ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ህዳር 21 ቀን 2017 ዓ.ም ዕለተ ቅዳሜ ነው። በወቅታዊ ጉዳዮች ላይ በማተኮር የተለያዩ ርዕሰ ጉዳዮችን አንስተን የምንወያይበትን የዛሬውን ዝግጅታችንን እንድትከታተሉን እንጋብዛለን። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ እንደዚሁም ደረጀ ሀብተወልድ ከአምስተርዳም ኔዘርላንድ በጋራ በመሆኑ ቆይታችሁ ከኛ ጋር ይሁን። መልካም ጊዜ። ደረጀ እንደምን አለህ? እንዴት ሰነበትክ?
መሳይ መኮንን እንዴት ነህ? ደህና ነህ?
እንኳን ለአምስተኛው ዓመት የብልጽግና የምስረታ በዓል አደረሰ እላለሁ።
እንኳን አብሮ አደረሰ። ትክክል ትክክል። በቅድሚያ የምናገራቸው ነገሮች ካሉ፣ ድንገት መልእክቶች ካሉ ከሌሎች ወንድሞች በሱ እናደርግና ወደ አምስተኛ ዓመታችን እንገባለን። አምስት የውድቀት የጨለማ ዓመታት ነው። በዚህ አጋጣሚ መሳይ ለተመልካቾች የምናደርሰው መጀመሪያ አንድ ምስጋና አለ። እነሱን እንንገራቸው። ባለፈው ጊዜ እዚህ ጋር subscribe አድርጓቸው ከስፍራው ነው የሚዘግቡት እያልን ያስተዋወቅናችሁ ነፃ ቲዩቦች ከፍ ያለ ምስጋና ለብዙዎቻቸው አቅርበዋል። ዩቲዩባቸው እያደገ ነው፣ ድምፃቸው እየተሰማ ነው። በጣም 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 እንዳመሰገኗችሁ መግለጽ አለብን። አድርስልን ስላሉ ነው። እኔ እንኳን በራምብል አድርሻለሁ፣ ግን በስፋት የሚሰማው በዚህ ስለሆነ subscribe ያደረጋችኋቸው በሙሉ thank you ተባረኩልን ብለዋቸዋል። የኢትዮጵያ ድምጾች ከሀገር ቤት ሲመጡ ማስተላለፍ መሳይ የሁላችንም ግዴታ ነው። በተለይ ሚዛናዊ የሆኑ፣ ትክክለኛ የሆኑ፣ እውነቱን የሚዘግቡ፣ ከሁሉም በላይ ግን ሳይፈሩ እዛ ሆነው ሳይፈሩ ያለውን እውነት የሚዘግቡ ጋዜጠኞች ከሆኑና አገር ወዳድ ከሆኑ፣ ሙያተኞች ከሆኑ እነሱን ማስተዋወቅ ይበል የሚያሰኝ ነውና መሳይ በተለይ ትልቁን የአንበሳውን ድርሻ ምስጋናህን ውሰድ ብለዋል። አሁን ደግሞ እንደዛው ተመሳሳይ የሆኑ ኢትዮፕሬስ የተባሉ እነዚህ በጣም ባለሙያዎች ናቸው። በጋዜጠኝነቱ ጥርሳቸውን የነቀሉ ናቸው። ከዛ ሆኖ ሚዛናዊና ትክክለኛ በፍጹም ያልተጋነነበት እውነተኛ መረጃን የሚያስተላልፉ ናቸው። እነዚህም ደግሞ እናንተ ናችሁ ያላችሁን ሌላ የሉንም በማለት ተደጋጋሚ ጥሪ ለእኔም ለመሳይም እያቀረቡ ነው። መሳይ ኢትዮፕሬሶችንም እንደዛው እንደ link ኣቸው እንደምታስቀምጥላቸው የመሳይ ቤተሰቦችም የደሬ ቤተሰቦችም ከመሳይ በታች ሄዳችሁ subscribe እንደምታደርጓቸው እምነታችን ነው። መሳይ ምን ትላለህ በዚህ?
ደረጀ፣ እንግዲህ ነጻ ቲዩብን በተመለከተ ባለፈውም ከሀገር ቤት እንደዚህ አይነት ድምጾች ሲሰሙ ማበረታታት እንደሚያስፈልግ ገልጸን እንደነበረ የሚታወስ ነው። በዚህም በተለያዩ መልኩ እነዚህን በነጻ ቲዩብ አማካኝነት መረጃዎችን ሲያስተላልፉ የነበሩትን በሀገር ቤት የሚገኙ ባለሙያዎችን እንደዚሁ አበረታተን እነሱ ምስጋናቸውን አቅርበዋል። ምስጋናቸውን ተቀብለናል። እንግዲህ ሁሉ የሆነው ተመልካቾች ይህንን ጥሪ ስላደረግንና እነሱም ጥሪውን ሰምተው እነዚህን ልጆች ስላበረታቱ ነው። አሁን ደግሞ እንደጠቀስከው ኢትዮፕሬስ የተሰኙ ባለሙያዎች ናቸው። ጥርሳቸውን በዚህ ሙያ የነቀሉ ነገር ግን አሁን ባለው ሁኔታ መስራት ያልቻሉ፣ በየትኛውም የመንግስትም ሆነ በግላቸውም ተንቀሳቅሰው መስራት ያልቻሉበት ሁኔታ ነው ያለው። እንደምታውቀው የፕሬስ ነገሩ ኢትዮጵያ ውስጥ ያከተመ በሩ የተቆለፈ ነው የሚመስለው። ስለዚህ ሙያቸውን ይዘው ቁጭ ከማለት እንደው በዚህ በዩቲዩብ መተን አንዳንድ በሙያችን የሆነ ነገር እንስራ ብለው የተሰባሰቡ ናቸው። በጣም ጎበዝ ባለሙያዎች ናቸው። እንግዲህ መሬት ላይ ያሉ ጋዜጠኞች እንዲህ አይነቱን ነገር ይዘው ሲመጡ ከኛ የሚጠበቀው ማበረታታት፣ ለነሱ ሰፊውን ጊዜ ወስደው፣ ምክንያቱም መሬት ላይ ያሉ ናቸው። ከኛ በተሻለ ሁኔታ መረጃ ያገኛሉ። ህብረተሰብ ውስጥ ነው ያላቸው። የህዝቡን የልብ ትርታ በቅርበትም የሚያዳምጡ ናቸው እና ከነሱ የሚወጣው ነገር የመጀመሪያ ደረጃ መረጃ ነው። እነዚህ በኢትዮ ፕሬስ ተሰባስበው የሚሰሩ ባለሙያዎችን እናበረታታ ዘንድ እንግዲህ ተመልካቾችን በዚህ አጋጣሚ ጥሪ እናደርጋለን። የነሱ የዩቲዩብ link ከዚህ ፕሮግራም ስር በ pin ተደርጎ የተቀመጠ አለ። እዛ ውስጥ ማስፈንጠሪያውን በመጫን ገብቶ subscribe ማድረግ ጨምሮ ሌሎችን ድጋፎችን በማድረግ እንድናበረታታቸው በድጋሚ እንጠይቃለን። ከኛ የሚጠበቀው ይሄ ነው። እንግዲህ ቀደም ሲል አንተም እንዳልከው ማበረታታት አለብን። በጨለማው ዘመን እንዲህ አይነቱ ብርሃን ለመስጠት ብቅ የሚሉ ባለሙያዎችን በተለይ ብዙ ዋጋ ነው የሚከፍሉት። ምናልባትም ከተደረሰባቸው ሌሎች አደጋዎች ካገዛዙ ሊፈጸምባቸው እንደሚችሉ እያወቁትም ጭምር ነው የገቡበትና ቢያንስ እኛ አይዟችሁ በማለት subscribe በማድረግና ሌሎች ድጋፎችን በማድረግ ልናበረታታቸው ይገባል። መስፈንጠሪያውን ከዚህ ፕሮግራም ስር ያለውን ማስፈንጠሪያ በመጠቀም እንግዲህ የሚጠበቅባችሁ እንድታደርጉ ተመልካቾችን በዚህ አጋጣሚ ጥሪ እናደርጋለን ማለት ነው።
ልክ ነው መሳይ፣ thank you። እንግዲህ subscribe አድርጓቸው፣ በርቱ። አገር ይሄ ነው መተጋገዝ መደጋገፍ ማለት። መሳይ ያስቀምጥላቸዋል። ደግሞ አንድ ወንድም አለ መሳይ፣ እዚህ ኔዘርላንድ እኔ በምኖርበት ሀገር የሚኖር፣ በጣም የሚገርም ነው። እሱ ደግሞ ወጣት ነው። አገር ቤት ትንሽ ችግር ነበረበት። ተሰዶ መጥቶ UAF ይባላል እዚህ University Assistance Fund የሚባል ድርጅት አለ። ስደተኛ ተማሪዎችን የሚያስተምር PhD ውን እየሰራ ነበር የሚገኘው። የምግብ ነክ ምርምር ተደርጎ፣ የምርምር ውድድር ተደርጎ፣ የ research ውድድር ተደርጎ ከዓለም ላይ በጣም በሚገርም ሁኔታ ለመጨረሻው ፍጻሜ ውድድር አራት ሰዎች ቀረቡ። አራት ቀሩ። ከአራት ውስጥ ኢትዮጵያዊው ታደለ አለሙ አንዱ ነው። ተመልካቾቻችን፣ እሱ እንኳ የፈለገው በችሎታው ስለሚመካ በምርምር ስራችን ዳኞች ለምንድን ነው ጀጅ የማያረጉን ብሎ ተናግሮ ነበር። አይሆንም፣ እስከዛሬ ያለው አሰራር የመጨረሻው ፍጻሜው የሚዳኘው በዳኞች ሳይሆን በ vote ነው። ከፍተኛ ህዝብ ድምፅ ያገኘ ነው አሸናፊ የሚሆነው የሚል የቆየበት አሰራር ነው ተብሎ መልስ ተሰጠ። ስለዚህ ይሄ ወንድማችንን ደግሞ አንደኛ በማስወጣት ከዓለም ላይ አንደኛ ቢወጣ መሳይ የ118 ሀገሮች ባለስልጣናት መሪዎች ባሉበት መድረክ ላይ ነው ንግግር የሚያቀርበው ኢትዮጵያን ወክሎ፣ በተለይ ስለ ስደተኞች፣ ስለ ኢትዮጵያ ስደተኞች የሚያቀርበው ነገር ነውና ይህ የሚሆነው ግን እኛ vote ስናደርገው ነው። ስለዚህ እርግጠኛ ነኝ የመሳይ ልዩ ኃይሎች special force ኦች መሳይም ራሱ እንትን ያደርግላችኋል፣ link ኡን በዚህ ያስቀምጥላችኋል ከታች በ comment። Comment ኡ ጋር ስትገቡ መጀመሪያ vote አድርጉ ነው የሚላችሁ። አራት ስሞች አሉ ለፍጻሜ የቀረቡት። ከአራቱ የኢትዮጵያ ስም ያው ታደለ አለሙ ነው የሚለው። እሱን vote ስታደርጉ ምንም ነገር አይጠይቃችሁም፣ ቀላል ነው። Vote ታደርጋላችሁ፣ ስማችሁና ኢሜይላችሁን ነው የሚለው። ለምንድን ነው? አንድ ሰው አንዴ ብቻ vote ስለሚያደርግ እንዳይደገም በሚል። ከዛ ስማችሁና ኢሜይላችሁን ታስገባላችሁ። ቀላል ነው procedure ኡ ማለት ነው። ታዴንም ወንድማችንን በዓለም ላይ አንደኛ እንዲወጣ ድጋፍ እናደርግለት። ሚዲያችን ለእንደዚህ አይነት ነገሮች ይጠቅማል። እንተጋገዝ፣ እንረዳዳ ለማለት ነው።
የወንድማችንንም የታደለን እንደዚሁ ታደለ ኢትዮጵያን ወክሎ ነው ማለት እንችላለን። በእንደዚህ አይነት ውድድር ላይ አንድ ወገናችን ሲሳተፍ ሀገርን ወክሎ ጭምር ብሎ መውሰድ የሚቻል ነው። ሀገራችንንም የሚያስጠራ ተግባር ነውና ይህንንም link ኡን እናስቀምጣለን። በአስተያየት መስጫ ሳጥን ውስጥ እናደርጋለን። ያንን link በመጠቀም ለወንድማችን ድምፅ መስጠት ይጠበቅብናል። ሌላ የምናደርገው ነገር የለም። ድምፅ መስጠት ነው። ማስፈንጠሪያውን ተነክቶ ገብቶ ወንድማችን እንዲመረጥ የሚያደርገውን አስፈላጊውን የድምፅ መስጠት ኃላፊነታችንን መወጣት ይገባናልና ይህንንም እንድታደርጉ በዚህ አጋጣሚ እንጠይቃለን። ደረጃ ወደሚቀጥለው እና ስለ ዕለቱ ጉዳዮች ወደምናወራበት መድረክ እናልፋለን። እንግዲህ ቀደም ሲል የጠቀስኩላለ የ5 ዓመቱን የብልጽግና ዓመታት በዓል ለማክበር እነ አብይ አህመድ ዛሬ ተሰብስቦ ነበር። ስለ እነሱ ወደኋላ እናነሳለን። ስለ ግርማ ሰይፉ ያልነው ነገር አለ። ስለ ግርማ ሰይፉ ዛሬ ሹመት ተሰጠው ተብሏል። እንግዲህ ግርማ ሰይፉን በተመለከተ ሰሞኑን በዚህ በኢዜማ ውስጥ ያለውን ሁኔታ እያነሳን ነበር። በዜናም በተለያዩ ፕሮግራሞችም ኢዜማ ውስጥ የገባው ትርምስን አስመልክተን አንዳንድ ነገሮችን ማንሳታችን የሚታወስ ነው። ግርማ ሰይፉ እንደምታውቀው ከልክ በላይ እየጮኸ ነው ስለ ብልጽግና፣ ከብልጽግና በላይ ሆኖ ነው እንግዲህ ድምፁን ከፍ አድርጎ እያሰማ ያለው። ብልጽግናዎችን በሱ ደረጃ አብይ አህመድንም ሆነ ፓርቲውን እያሞካሹ ምንድን ነው እያንቆለጳጰሱ አይደለም። ግርማ ሰይፉ ምናልባት በዚህ ልክ ሲጮህ የሆነ ሹመት የበለጠ አሁን ከያዘው ሹመት የበለጠ ከዚህ ከኢንቨስትመንት ኮሚሽን ኮሚሽነርነቱ የበለጠ ሹመት ሊያገኝ ይሆን እንዴ እንደዚህ አለሁ አለሁ ያለው የሚል ነገር አንስተን ነበር። ግን እንዳየነው አዳነች አቤቤ ከሰጠችው ሹመት አንጻር ስናየው ይሄ ሹመት ሳይሆን ሽረት ነው። ዝቅ ያለ ደረጃ ይመስለናል። የአዲስ አበባ ከተማ ምንድነው ከተማ ውበትና እንደዚህ የሚባል ነገር ነው። ለማንኛውም በዚህ ደረጃ ነው ግርማ ሰይፉ የተሰጠውና እንደው ምን ማለት ይቻላል?
አዎ፣ እንግዲህ አንዳንድ ጊዜ ምን ይላሉ ሰዎች፣ actually የአቶ ግርማ ሰይፉ ብቸኛ የፓርላማ አባል በነበረበት ጊዜ እኔ ትንሽ ጥሩ የተለየ ክብር ነበር። ነገር ግን ከዚህ ከብልጽግና አመጣጥ በኋላ በጣም ባልተጠበቀ ሁኔታ አቶ ግርማ በተለይ በቅርቡ አንዳንዴ ውድቀትህን፣ ሞትህን፣ የራስህን እንትን በምኞትህና በቃልህ ትጠራለህ ይላል መጽሐፍ። ካስታወስክ መሳይ፣ አቶ ግርማ ትልቅ ጥፋት ያጠፉትና ብዙ ሕዝብ ቅር የተሰኘባቸው የዚህ አድዋ ሙዚየም ተሰርቶ ተመረቀ በተባለበት ጊዜ የለጠፉት አንድ ጽሁፍ ነበር እና ያ ጽሁፍ ላይ ምንድን ነው የሚሉት? እንደውም ይሄ ህንፃ በተሰራበት ሁኔታ ይሄን የሚያምር ነገር ባረገበት ቦታ አካባቢ ያሉት ሰፈሮች የህንፃውን ውበት አደበዘዙት። ይህን የመሰለ ህንፃ ተጠርቶና ይህ አካባቢ ሁሉ ፈርሶ መሰራት አለበት አለ። ቀጥሎ በዛ እንዴት ነው ብሎ ሰው ሲቆጣ እንደውም አዳነች አቤቤን አንዳንድ ሰዎች አግኝቻቸው የእኛንም ሰፈር ታፍርስልን ብለዋል በማለት ከካቶሊክ በላይ ቄስ ነው የሚባለው በመሆን በጣም የብልጽግና የልማት ጉዳይ አስፈጻሚ ሆነው ብቅ ማለታቸው ብዙዎችን አስደነገጠ። ምክንያቱም መሳይ እንደነገርኩ ነው። እዚህ ሀገር ላይ እየተሰራ ያለው ልማት፣ ኢትዮጵያ የሚባል ሀገር ላይ እየተሰራ ያለው ልማት ልማት ሊባል አይችልም። ልማት ሊባል አይችልም። ትናንት አንድ ሰውዬ የቆመ ፎቅ እያሳየ ነበር ቦሌ ላይ፣ ተመልከቱት እያለ ቪዲዮን አይተው ወለል በር የለው፣ መስኮት የለውም። ማታ ማታ እንዲያብለጨልጭ ተደርጎ dim light ይታያቸዋል አለ። ማታ ስታዩት የሚያምረው ይሄ ህንፃ ነው አለ። ምን ልፈልግ መሰለህ? ይሄ ብቻ አይደለም፣ ይሄ አንዱ ውድቀት ነው። ቢያምር እንኳ መሳይ በስንቶች እንባና ደም ላይ የተተከለ ዘንባባ ነው። በስንቶች እንጀራ ላይ፣ በስንቶች ቤተሰቦች ለቅሶ ላይ እየተሰራ ያለ ነገር። እንደ ተቃዋሚ ፓርቲ መሪነታቸው ለጭቁኖች፣ ለድሆች፣ ለማህበራዊ ፍትህ እንቆማለን እንደማለታቸው ኢዜማዎች ለምንድን ነው ልማቱን እንድንጠላ የምታደርጉት? ለምንድን ነው ዜጎች ያለ ካሳ የሚወገዱት? እያሉ መሟገት የነበረባቸው አቶ ግርማ የእኛንም ቤት አዳነች አቤቤ ታፍርስልናለች በሚል በድሃዎች ቁስል ላይ እንጨት ሰደዱ። በድሃዎች ቁስል ላይ ሆምጣጤ አርከፈከፉ። የኮሪደር ልማት የኮሪደር ልማት ተጫወቱ። ዛሬ ቅድም ሹመታቸውን ሳየው በጣም ነው የገረመኝ። ምንድን ነው የሆኑት? አዲስ አበባ መስተዳድር ኢንቨስትመንት ኮሚሽን ኮሚሽነርነት ተነስተው የከተማ ውበትና የአረንጓዴ ልማት ቢሮ ኃላፊ፣ አንቹ ካመጣሽው ነው የሚባለው አይደል? አንዳንዴ አንቹ ካመጣሽው ማርያም ታምጣሽ የሚሉት ነገር አለ። አንተው ከፈለግከው ስለ ከተማው ልማት አሉና አብይ አህመድ ይችልበታል። ይሄን እምቢ ቢል ነገ ጧት ይገመግመዋል። አትክልት ጠባቂ አድርጓቸው ቁጭ አለ። በጣም በጣም ነው የአትክልት አረንጓዴ አትክልት አጠገብ ተብሎ ኢንቨስትመንት ኮሚሽን ማለት ስንት ባለሀብት የሚመላለስበት፣ ስንት ንግድ የሚካሄድበት፣ ያውም የአዲስ አበባ ማለት ነው። ስንት ቢዝነስ የሚቀላጠፍበት ከዛ መስሪያ ቤት አውጥቶ አይ አንተ ቦታ ይሄ ነው አለና ባፋቸው በጠሩት ላይ በቃላቸው በጠሩት ቦታ ላይ ይሄን አስቀመጠ። ይሄ የመጀመሪያው ነው፣ የምጣር መጀመሪያ ነው፣ የመጨረሻው አይደለም። የከፋው ደግሞ ከዚህ የመጨረሻ የሆነ ነገር እንመለከታለን። ዛሬ አንድ ፎቶ እየተመለከትኩ ነበር። ዳንኤል ክብረት በሆነ የፕሮቴስታንት ጉባኤ ላይ ተገኝቶ የመጽሐፍ ምርቃት ላይ ተገኝቶ የአምልኮ መዝሙር እየዘመሩ እሱ ቁጭ ቁሞ ያው እየታደመ የሚያሳይ ፎቶ ነው። እና በጣም የገረመኝ ከሱ ወደዛ በቀኝ በኩል ያሉት ሶስቱ እና አቶ ምስጋና እነዚህ ውጭ ጉዳይ ተሹመው የነበሩት ሶስቱም ከፊት ከጎኑ ያሉት የገረመኝ ተሹመው የተመጠጡ ተመጠው የተጣሉ ናቸው። ከሱ አጠገብ ያሉት ማለት ነው። እና ዛሬ አቶ ግርማ ሰይፉን ራሱ ስመለከተው እነሱ ትዝ እያሉኝ ነበረ። የፈለግከው ያህል ጥግ ድረስ ሄደህ ታገለግላለህ። በህዝብ እስከምትፋቅ ድረስ ራስህ ከጳጳሱ ቄስ ሆነህ ታስቸግራለህ። የምጣዱ ያለ የእንቅቡ ተቃቃ እስከምትባል ድረስ ከብልጽግና በላይ ብልጽግና ሆነህ ታገለግላለህ። በስተመጨረሻ ግን እንደ ሸንኮራ አገዳ ተመጠህ እንደዚህ ነው የምታደርገው። ከኢንቨስትመንት ኮሚሽነርነት ከአዲስ አበባ ወደ አትክልት ጠባቂነት ነው ሹመቱ። ይሄ ሹመት ከተባለ ይቅርብኝ፣ በጣም sorry። እንግዲህ አቶ ግርማ ራስዎ የጠሩት ምኞት ነው እንደዚህ ያደረሰውት። ራስዎ ስለ አዲስ አበባ ከተማና ውበት ማንም ባልተናገረበት ሁኔታ ግፍ ተናግረው ነበረ። አንዳንዴ ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ የሚለው ከዚህ አኳያ ነውና ራስዎ የጠሩትን ሹመት ነው ያገኙት ማለት እፈልጋለሁ።
ደረጀ፣ ምናልባት አንተ ያው አቶ ግርማንም ሆነ ከዚህ በፊትም አብይ አህመድን ስትገልጽ እርሶ በሚለው መግለጫ ነው የምትጠቀመው። እርሶ የሚለውን ነገር በተመለከተ እኛ ደግሞ በተለይ አሁን በስልጣን ላይ ያሉትን በግራም በቀኝም ያሉትን አንተ እያልን ነው የምንጠራቸውና ከዚህ ከሙያችንም አንጻር እንደነዚህ አይነት ነገሮችን አንቱ ብሎ መጥራቱ ተገቢ ነው አይደለም፣ ይሄ በእርግጥ የተጻፈ በትክክል ሙያው ላይም እንዲያደርጉ የሚል ነገር ስለመኖሩ እርግጠኛ አይደለሁም። ነገር ግን እኛ ሚዲያን የያዝነው ስለ እውነት ነው የምናወራው። ታላቁን እግዚአብሔር ፈጣሪን እንኳን አንተ እያልን እንደነዚህ አይነት አምባገነንና የሰው ልጅ ስቃይ በማባባስና የሰው ደም በእጃቸው ላይ ያሉትን ሰዎች አንቱ እያልን በክብር መግለጹ ተገቢ ነው ብዬ ስለማላምን በግልም ከአእምሮዬ ጋር ተነጋግሬ ያደረግኩት ነው። በዚህ ምናልባት የሚቀየሙ ሰዎች ካሉ ምናልባት መከራከርም የምንችለው ጉዳይ ይሆናል። ስለዚህ እንደነዚህ አይነቱ ሰዎችን አንቱ እያልኩ መግለጽ ለሊናም ይከብዳል ብዬ ስላሰብኩ ነው የምጠቀመውና እቀጥልበታለሁ። እንግዲህ እኔ አንተ እያልኩ ስለምቀጥል ምናልባት አንተ አንቱ እያልክም በመቀጠል የማይስማማ ካለ ያው የሁለታችንም እንደ ምርጫ መውሰድ ይችላል። አቶ ግርማ ሰይፉ የተመደቡበትን ቦታ በተመለከተ ነው። እኔ ቀደም ሲልም እንዳልኩት ይህ ሽረት እንጂ ሹመት አይደለም ብያለሁ። አንዳንድ ወገኖች በተለይ አንድ ማህበራዊ ሚዲያ ላይ የተጻፈን ነገር ተመልክቼው ነው። ይሄ አሁን የኢትዮጵያ ኢንቨስትመንት ኮሚሽን ስራ አሁን ባለው የኢኮኖሚ ሁኔታ ገበያው ተቀዛቅዟል፣ ነጋዴዎች የሉም። ኢንቨስትመንት ፍቃድ የሚመልስ እንጂ የሚያወጣ ቁጥሩ እያነሰ ነው። የውጩም ኢንቨስትመንት እየደረቀ ነው ያለው። ስለዚህ እዛ አካባቢ ያለው እንደ በፊቱ እንደሚታሰበው ገንዘብ የለም። አሁን ገንዘቡ ምኑም አብይ አህመድም እያሟጠጠ እየተጠቀመ ያለው በዚህ በኮሪደር ውበት ላይ ነው። ኮሪደር ውበት ምናልባት አሁን የተሰጠው ሹመት ከዚህ የከተማ ውበት ከሚለው ጋር ስናያይዘው ከኮሪደር ጋር የተገናኘ ነው። እዛ ደግሞ ገንዘብ አለ። ስለዚህ አሁንም የእሱ ዋና target ገንዘብ ያለበት ቦታ መቀመጥ ነው። እንግዲህ ከኢንቨስትመንት ኮሚሽን የደረቀ ነገር ካለ በዚህ በኮሪደር ውበት አካባቢ ያለውን ገንዘብ የተወሰነ ነገር እጅ ላይ ከገባ ብሎ አስቦም አግኝቶት ይሆን ወይስ ምናልባት እንደተባለውም ይሄ ሽረት ነው፣ እዛ ኮሪደር አካባቢ ያለው ገንዘብ እምብዛም ነው በሚል ልንወስድ እንችላለን። እኔ እዛን social media ላይ የጻፈውን ልጅ አስተያየት እንዲሁ ዝም ብዬ መተው ስላልፈለግኩ ነው ያነሳሁት። ምናልባት ገንዘብ ያለው ኮሪደር ጋር ነው ብሎ ግርማ ሰይፉ እንደው ምክንያቱም አለቅጥ ሲጮህ ነበረ፣ አለመጥን ከብልጽግና በላይ ብልጽግና ሆኖ ሲጮህ ነበርና ይህንን ሹመት ያገኘው በዚህ ጥረቱ ተሰጥቶት ገንዘብ አለ ተብሎ እዛ አካባቢ ለመቀራመት ይሆን የሚል ነው። እንግዲህ ግርማ ሰይፉ እንደሰማነው ከሆነ መኖሪያ ቤቱን ከሁለተኛ ፎቅ ወደ ስድስት ፎቅ አሳድጎታል። መሬትም ሰፋ ያለ መሬት ተሰጥቶታል። በጣም ጥሩ የሚባል ቦታ ላይ መሬት ተሰጥቶታል የሰማ ነው። በዚህ ላይ የአዲስ አበባ አስተዳደርን የመንግስት መስሪያ ቤቶች በሙሉ የ stationery እቃ፣ የጽህፈት መሳሪያዎችን እቃ የሚያቀርበው የግርማ ሰይፉ ድርጅት ነው። ስለዚህ ከጥቅሙ በጣም እየዘገነ ነው። ለዚህ ነው ከልክ በላይ እየጮኸ ያለው። ምናልባት ለዛ ይሆን እንደዚህ አይነት ቦታ የተመደበው ብለን እንዳንወስድ ደግሞ በመደብ አንጻር ስናየው ከበፊቱ አንጻር ይሄኛው አሁን ቅዳሜ ላይ የተሰጠው ሹመት ዝቅ ያለ ነው። ደረጀ።
Actually ምን የማይካደው ነገር የኮሪደር ልማት የሚባል ነገር ያለበት ሁኔታ ነው አሁን ያለበት። ይህ ማለት ግን ገንዘቡ በግርማ ቢሮ ይተዳደራል ማለት አይደለም። በእርግጠኝነት ከኢንቨስትመንት ኮሚሽን ጋር ስታነጻጽረው ሰማይና ምድር ያህል ርቀቱ በጣም ትልቅ ነው። ምክንያቱም ሁሌ እንደምትመለከተው መሳይን ያየሁት ከጉምሩክ ነክ ነገር፣ የንግድ ቢሮ ምናምን ሚኒስትር አይነት ነገሮች አይተህ ከሆነ በብልጽግና ሹመት እንዲህ አይነት ነገሮች ላይ እንደውም ግርማ መሾሙ ገርሞኝ ነበር በፊት። በዚህ አይነት ነገር ላይ የተሾሙትን በብዛት ስትመለከታቸው ኦህዴዶች ናቸው። ኦሮሞ እያልኩ አይደለም፣ ልብ በልልኝ። ጠባቡን ኦህዴድ ነው ኦህዴድ ኦህዴዶች ናቸው እዚህ አካባቢ ላይ የሚገኙት ገንዘብ ነክ ላይ ያሉት። አቶ ግርማ 5 ዓመት ሰርተዋል። እንግዲህ ሰሩም አልሰሩም ምንም ንግዱ ቢሞት ቢቀዘቅዝም ነጋዴዎች አሉ አዲስ አበባ ላይ። በተለይ አዲስ አበባ መስተዳድር ላይ የንግድ እንትኑ አለ። የከተማና የምን ውበት ኃላፊ ማለት እኔ ከቁጥጥር ስራ ያለፈ የገንዘብ የሚንቀሳቀስ ስራ አይደለም። ምክንያቱም እያንዳንዱ ነገር እየመጣ ሌላው ቀርቶ እንኳ ዛፍ እኮ የሚገዛው በማን ትዕዛዝ እንደሆነ እየሰማን ነው። እንዴት እንደሚፈርስ ግብረ ኃይል ሄዶ እንዴት ምን እንደሚያደርጉ ሁላችንም እየተመለከትን ምናልባትም ይሄኛው ስራቸው ህሊና ካላቸው ኦህዴዶች ጋር ያጋጫቸው ይችላል ብዬ ነው የማስበው። ምናልባት ህሊናው ካላቸው፣ ከሌላቸው ግን ዝም ብለው ሊሄዱ ይችላሉ። ምንም የኮሪደር ልማት የተቀላጠፈበት ነገር ቢሆን የገንዘብ አወጣጥና አገባብ ላይ ወይም የተለየ ጥቅም ይገኝበታል በሚባልበት ቦታ ላይ አይደለም ያሉት። በእርግጠኝነት demotion ነው፣ ይሄ demotion ነው። ምክንያቱም የፈለገ ነገር እዛ ቦታ ላይ ቢሾሙ፣ በነገራችን ላይ TPLF ሲያደርገው የነበረው ነው ብልጽግና የሚያደርገው። በእያንዳንዱ ሚኒስተር መስሪያ ቤት፣ በእያንዳንዱ ቢሮ ኃላፊ መስሪያ ቤት ምክትሎቹ ኦህዴዶች ናቸው ሁሉ።
በእያንዳንዱ ቦታ ላይ የተቀመጡ። ስለዚህ የኢንቨስትመንት ኮሚሽን ላይ ትልቅ ቦታ ነው። በአዲስ አበባ ደረጃ ምንም ንግዱ የተቀዛቀዘ ቢሆንም፣ ምንም የተለየ ነገር ቢሆንም፣ ቢያንስ እነ በላይነህ ክንዴ ጋር ያገናኛል፣ አንዳንድ ሰዎች ጋር ያገናኛል ቢያንስ ያኛው ስራ። ይሄኛው ግን ከቁጥጥር ከተማ ውበቱ እንደዚህ ከማድረግ ያለፈ የተለየ ነገር ሊኖረው አይችልም። አብረን የምንመለከተው ነው የሚሆነው።
ደረጀ፣ እንግዲህ አቶ ግርማን በተመለከተ አሁን ሰሞኑን ያወጣነው መረጃ በተለይ ኢዜማ ውስጥ ያለው ትርምስን መነሻ አድርገን አንዳንድ ነገሮችን አንስተናል። ቀደም ሲልም እንዳልኩት እንግዲህ ግርማ ሰይፉ ላይና ፕሮፌሰር ብርሃኑ ነጋ ላይ ውስጣዊ ተቃውሞ ነው የገጠማቸው። በዚህም አመራሮቹ ብዙ ነገር አንስተዋል። ምናልባት ዝርዝር ነገሩን ለመግለጽ የዛ መረጃ ምንጮቻችንን ደህንነትንም አደጋ ላይ እንዲወድቅ ስላልፈለግን እንተዋዋለን ዝርዝሩን ነገር። ግን በደፈናው ተቃውሞ ተነስቷል። አመራሮቹ በጣም ግራ ገብቷቸዋል። ከ400 በላይ ከሆኑ የኢትዮጵያ ዙሪያ ያሉ የኢዜማ ጽሕፈት ቤቶች አሁን ከ30 በታች መውረዳቸው፣ በአዲስ አበባም ከ25 ወደ ከ4 በታች ዝቅ ማለቱን በተመለከተ ፓርቲው ከእለት ወደ ዕለት እየመጣበት ያለው የቁልቁለት ጉዞ በዋናነት በእነዚህ በሁለቱ ግለሰቦች በግርማ ሰይፉና በፕሮፌሰር ብርሃኑ ነጋ እንደሆነ ተጠቅሶ ከስልጣን እንዲለቁ ተጠይቀዋል። ከስልጣን መልቀቅ ብቻ አይደለም፣ እንደ ጓዛችሁን ጠቅልላችሁ ለምን ብልጽግና ውስጥ አትገቡም የሚል ጥያቄ ነው የቀረበላቸው። ሁለቱም ምርጫ ካልሆነ በስተቀር እኛን ከዚህ የሚፈነቅል የለም በሚል ግትርነታቸውን የቀጠሉት። ለማንኛውም ግርማ እንግዲህ በመንግስት በኩል በዚህ ደረጃ ይሄ demotion ከሆነ፣ ይሄ ሽረት ከሆነ፣ ይሄ ካለበት ደረጃ ዝቅ ተደርጎ ከሆነ በሂደት ደግሞ እንደ ሸንኮራ ተመጦ መተፋቱ የማይቀር ነው። የአብይ አህመድ legacy ባለፉት 5-6 ዓመታት ያሳየን ማንንም ቋሚ አድርጎ የሚዘልቅ አይደለም። ወዳጅ የለውም። አብይ አህመድ ጠዋት ተነስቶ ከእንቅልፉ ሲነቃ የሚታየውን ነገር የሚወስን ነው። ግርማን በግራ ጎኑ ተኝቶ ካየ ምናልባት ግርማ ላይ ነገ ከስራ ሊያባረውም ይችላል። ስለዚህ የግርማ ነገር የዛፍ ላይ የምን እንቅልፍ ነው የሚባለው እንደዛ አይነት ነገር ነው። አሁን ግርማ ከሁለት ያጣ አንድ ሊሆን ነው እንግዲህ አገዛዙ ከብልጽግናም ካልሆነ ህዝብን ደግሞ በዚህ ደረጃ ካስቀየመ ነገ ምን ላይ ሊያርፍ ነው? አብይ ቋሚ አይደለም፣ ይሄዳል። ሲሰናበት ግን ያው ህዝብ ላይ ማረፉ አይቀርም። ህዝብ ደግሞ ተገቢውን ቅጣት መስጠቱ አይቀርምና የግርማ የወደፊት ነገር እጅግ የሚያሳስብ እንደሚሆን ለመግለጽ ያህል ነው። እስቲ በዚሁ ስለ አማራ ክልል ወቅታዊ ሁኔታ እንነጋገር። ደረጀ፣ ብዙ ነገሮች አሉ በአማራ ክልል አንጻር የሚጠቀሱ። አማራ ክልል በአሁኑ ሰዓት ከፍተኛ የሆነ ችግር ነው ያለው። ይሄ የዕለቱ የጦር ውሎዎች አጠቃላይ ሁኔታዎቹ እንደቀጠሉ ናቸው። ዛሬም በተለያዩ አካባቢዎች ውጊያዎች ሲደረጉ ነበረ። በተለይ በጎጃም አካባቢ በርካታ ያገዛዙ ሰራዊት ነው ሙት የሆነው። እንግዲህ በቪዲዮ ላይም እንደምንመለከተው በርካቶቹ የአብይ አህመድ ሰራዊት ተገድለዋል። ስለዚህ እንዲህ አይነቱ ነገር በስፋት የሚታይበት የጦር አውድማዎች በየቦታው ነው እንግዲህ የታየ ያለው። እሱን በዜናም በተለያየ መልኩ እንገልጸዋለን። ግን አሁን አማራ ክልል ላይ ሁለት ነገሮች ጎልተው ይታያሉ። አንደኛው የአብይ አህመድ ቅጣት በሚመስል መልኩ የአማራን ሕዝብ መሰረታዊ የሆኑ አገልግሎቶችን በመንፈግ፣ ሆስፒታሎችን፣ የመድኃኒት አቅርቦቶችን በመንፈግ፣ infrastructure መሰረተ ልማቶችን በመዝጋት በማውደም የአማራን ሕዝብ እጅ ጠምዝዤ የኔ ደጋፊ ያደርጋለሁ ወይም ከኔ ጎን እንዲሰለፍ አደርገዋለሁ የሚለው አካሄዱ በተግባር ውሏል። ይህንን በእቅድ ደረጃ አውጥቶ ነበር። አሁን ወደ መሬት አውርዶ እየተተገበረው ይገኛል። ሌላው ወታደራዊ ምልመላ ነው። እስካሁን ባለን መረጃ 25 ሺህ ወጣቶችን ለመመልመል ከ80 በላይ የብልጽግና የአማራ ብልጽግና ባለስልጣናት ወደ ተቆጣጠሩባቸው የተለያዩ የአማራ ክልል አካባቢዎች ተበታትነዋል። 25 ሺህ ወጣቶችን መልምላችሁ አምጡ ብለዋል። በእርግጥ አብይ አህመድ ወታደሮችን ሊመለምል ነው? እውነት ከመሳሪያ አስታጥቆ ከፋኖ ጋር እንዲዋጉ ሊያደርግ ነው? ይህን በብዙ ጥርጣሬ እንመለከተዋለን። እንኳን አይደለም የአማራ ወጣቶች ይቅርና የኦሮሞ ወጣቶችም የደቡብ ወጣቶችም መሳሪያ ይዘው ተሰልፈው በተንጋግተው ነው ለፋኖች እጅ እየሰጡ የሚገኙት። አይዋጉም። ለምን ብለው ይዋጋሉ? ዓላማውን ያውቁታል። ፋኖ የተሸከመው ዓላማና አብይ አህመድ የአማራ ክልል ውስጥ የሚያካሂደውን ጦርነት በደንብ የተረዱ ወጣቶች ናቸው። እንኳን አይደለም የአማራ ተወላጆች ሌሎችም። ስለዚህ እውነት አብይ አህመድ 25 ሺህ ወጣቶችን መልምሎ ከፋኖ ጋር እንዲዋጉ ነው? አይደለም። እንደምንሰማው ከሆነ ወደ ወታደራዊ ካምፕ ሳይሆን ወደ ማጎሪያ እስር ቤቶች ናቸው የሚወሰዱት። በዛም የሚደርስባቸውን አናቅም። አማራ ፋኖ በጎጃም እንዳወጣው መግለጫ፣ ሌሎችም የመረጃ ምንጮች እንደገለጹልን ከሆነ በረሃብ፣ በእርዛት፣ በተለያዩ ቅጣቶች እነዚህን ወጣቶች መግደል፣ ካልሆነም ደግሞ በመሳሪያ እየረሸኑ ማጥፋት ነው። የአማራ ሕዝብ ትውልድ እንዳይኖረው ነገ የሚረከበው የወጣቱን ትውልድ ከገጽ የማጥፋት እርምጃ ነው እየወሰደ ያለው። ደረጀ እንዴት አየው? እስቲ በአማራ ክልል አንጻር ያሉ መረጃዎችን የምታካፍለናለህ?
እሺ፣ አመሰግናለሁ መሳይ። ከዚሁ አንተ ካልከው ስነሳ ይህ ግዳጅ አፈሳ ኦሮሚያ ክልልንም አሳዷል። ዛሬ የቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከኦሮሚያ ክልል በሄዱ ወጣቶች ተጨናንቋል። አፈሳውን ሸሽተው በሄዱ ወጣቶች ማለት ነው። ብዙ ስልክ ነው የተቀበልኩት ከአሶሳ። የኦሮሞ ወጣት ራሱ እየሸሸ ነው። አብዛኛው ወጥቷል። ገንዘብ ያላቸው ከተመለመሉ ከታገቱ በኋላ በገንዘብ ተለቀዋል። ገንዘብ የሌላቸው የድሃ ልጆች ሄደዋል። እንግዲህ በስፋት ነው አፈሳው የተጠናከረው። በጣም የሚያሳዝነው ነገር እድሜያቸውን ሁሉ አይለዩም። የ13 እና የ14 ዓመት ታዳጊ ህፃናት ሳይቀሩ ታፍሰውብናል ነው የሚሉት ወላጆች። ያልተዳረሰው ነገር የለም። ይሄን ነገር ምን እንደሚያደርግለት አላውቅም። ከአሁን በፊት በተደጋጋሚ እንደተናገርነው ነው። በተመሳሳይ በአማራ ክልል ጦርነቱ እየተካሄደበት ባለበት ክልል መሳይ በጣም ወጣቶች ሴቶች ሳይቀሩ እየታፈሱ በግዳጅ ወደ ማሰልጠኛ ነው የሚባለው። ግን ምንድነው ከሌሎችም ጋር የሰማሁት አካል አለ። የአማራ ወጣትን የመከላከያ እቅድ በቅርቡ ይፋ የሆነውን አይተህ ከሆነ መሳይ፣ መከላከያ ባወጣው እቅድ ላይ ከእንግዲህ በኋላ የጽንፈኛውን ኃይል ይላል ከዋና ዋና ከተሞች ለማፈግፈግ የቻልን ቢሆንም ገና አልተነካም። ለዚህም ተግዳሮት የፈጠረብን ጽንፈኛውን ኃይል ከማህበረሰቡ ነጥሎ መምታት አስቸጋሪ በመሆኑ ነው። ምክንያቱም ህዝቡ እነሱ ጋር ሆኗል። ስለዚህ ቀጣዩ እቅዳችን በድሮንና በተለያዩ ቴክኖሎጂዎች የሚደረገውን ጥረት በመቀጠል ማህበረሰቡን ከማህበራዊ ግልጋሎት መነጠል፣ መቅጣት የሚል ነገር አለ። መቅጣት የሚል አለ። አሁን ያ ከተባለ በኋላ ይገርማል። ያ እቅድ ከወጣ በኋላ እነ ጃቢ ጠናህ፣ ደንበጫ፣ ሰከላ የሚባሉ የጎጃም አካባቢዎች፣ በደቡብ ወሎ አብልኮ ወረዳ የሚገኘው እነ ሚጢ ሆስፒታል፣ በርካታ ሆስፒታሎች፣ የጤና ተቋማቶች ሁሉ እንዲዘጉ ተደረገ። መድኃኒት እንዳይገኝ ተደረገ። ወጣቶችን እንዳለ ማፈስ ተጀመረ። መነጠል አንተ እንዳልከው ነው የኔም ምልከታ። የአማራን ወጣት ሚሊሻዎችንና አድማ ብተናዎችን ግልገል ፋኖች እያሉ እየጠሯቸው ለተጨማሪ ለአማራ ወጣት መሳሪያ ያስታጥቅም አብይ አህመድ። ምክንያቱም ሚሊሻው ፋኖች ጋር አድሞብናል፣ አድማ ብተናው እኛ ጋር ያለው ለፋኖች መረጃ እያቀበለ አስቸግሮናል ብለው ቅጽል ስም አውጥተውላቸዋል የአብይ አህመድ ጀነራሎች። ለአድማ ብተናዎችን ግልገል ፋኖች ነው የሚሏቸው። አይተማመኑም። አንዳንድ ቦታ እርስ በርስ ተኩስ ይገጥማሉ ራሱ በሚጣሉባቸው ቦታዎች አሉ። ያ በሆነበት ሁኔታ የአማራን ወጣት እያፈሱ ያሉት መሳሪያ ሊያስታጥቁት አይደለም። መሳሪያ ሊያስታጥቁት አይደለም። አብይ አህመድ በተደጋጋሚ ዙር ያሰለፈው ወታደር አከርካሪው ተሰበረ፣ በምርኮ አለቀ። መሳይ በሞት አለቀ። ደብረ ማርቆስ ሆስፒታል ብትገባ ሆስፒታሉ ሞልቶ ሜዳው ላይ ድንኳን ነው ተተክሎ እየታከሙ ያሉት ወታደሮች። መቅደላ ሆስፒታል ደቡብ ወሎ እንደዚሁ ሞልቷል። መረጃዎች በየጊዜው ይደርሱናል። አብይ አህመድ ለዚህ ልኩ ምን እያደረገ ነው? እቅዱ ላይ እንደተገበረው በድሮን ጭፍጨፋውን ቀጥሎበታል፣ እያደረገ ነው በተበሳጨ ቁጥር። ስለዚህ በአሁኑ ሰዓት ላይ የአማራን ወጣት የሚሰበስበው መሳሪያ ሊያስታጥቀው አይደለም። የኔም ግምት እንዳንተ ነው መሳይ። ምንም የተረጋገጠ ነገር ባናገኝ በአድማ ብተናዎች እነሱ ጋር ይኖሩ ናቸው፣ ሚሊሻዎች እነሱ ጋር ይኖሩ ናቸው። እነሱን ተጠራጥሮ እነሱ ጋር እየተተኳኮሱ በመጡበት ሰዓት ላይ ለሌላው ለወጣቱ ፋኖ ጋር ለከረመው እቤቱ ለከረመው ወጣት መሳሪያ ያስታጥቀው። በሚቀጥለው ፍራቻ ነው፣ ፍራቻ ነው። የኦሮሞ ወጣቶችን በብዛት መልምለዋል። በብዙ ሺህ የሚቆጠሩ ወደ እየገቡ ነው ወደ ማሰልጠኛ። ሌላው ቀርቶ ባለተሽከርካሪዎች ታርጋ እየተፈታባቸው ከመንገድ ይገርማል። ታርጋ እየተፈታባቸው እየተቀጡ ወደ ግዳጅ አንወስድም፣ ወደ ማሰልጠኛ አንወስድም፣ ተሽከርካሪያችን ለጉዳት ይዳረግብናል ያሉ ቅጣት እየተቀጡ ታርጋቸው እየተፈታ በግዳጅ ወደ ማሰልጠኛ እየወሰዱ ምን ያደርጋል ይሄ ሁሉ ወታደር መሳይ? ምንም። አብይ አህመድ በወታደር ብዛት ማሸነፍ ቢችል ኖሮ፣ አብይ አህመድ በተጠቀመው መሳሪያ ልክ ማሸነፍ ቢችል ኖሮ ጦርነቱ አብቅቶ ነበር። ነገር ግን ደጋግመን እንደተናገርነው ዓላማ የሌለው ጦርነት በግዳጅ ወደ ውትድርና የተላከ ወታደርና ለ cause የሚታገል ወታደር ልዩነት አላቸው። አንዳንድ ፋኖች ተሰማዳ አይደለ አምስት ሆነን 100ና 200 ማረክን ይላሉ። ሊገርመን አይገባም።
የተፈጥሮ ልዩነት አይደለም እሱ። የፋኖ ተፈጥሮ ሌላ ሆኖ የሌላ ወታደር ተፈጥሮ ሌላ ሆኖ አይደለም። ተፈጥሯችን እኩል ነን። የሰው ልጅ ወንድና ሴት ጥቁርና ነጭ ብሎ የለም። በሰው ልጅ እኩልነት እናምናለን። ነገር ግን cause ያለው ቁጭት ብሶት ያለውና ዓላማ የሌለው ወታደር እኩል አይደለም። የኦሮሞ ወጣቶች ህወሓት ጠመንጃ በያዘበት ጊዜ በባዶ እጃቸው ተፋልመዋል። Cause ስለነበራቸው እና አባይ ፀሐዬ ልክ እናስገባቸዋለን እያሉ ሲፎክሩ ቄሮዎች ጠመንጃ ሳይፈሩ በባዶ እጃቸው ገቡ። ህዝባቸው ተበድሎ ስለነበረ፣ ህዝባቸው ተጨቁኖ ስለነበረ፣ ግፉ ከጣራ በላይ አልፎ ስለነበረ ማንም አላቆማቸውም። ያለ ዛሬ ለምን ሸሹ ተዋጉ ሲባሉ እንደውም በምስራቅ ሐረርጌ እኮ ሰምተናል። ህዝቡ አማራ ምን አደረገ? ልጆቻችን እንደውም የማረኩት እየላኩልን ነው ፋኖች፣ እኛ ከህዝብ ጋር ጠብ የለንም ያሉት እኮ ተደበደቡ እኮ ምስራቅ ሐረርጌ ያውቁታል። ስለዚህ በግድ የምትወስዷቸው ነገሮች አሁን ከምር አይዋጉም። ጠላት እንደሌላቸው አውቀውታል። ህዝቡ ምን እየተደረገ እንደከሰነበት አይተውታል። ፋኖች የማረኳቸውን ወታደሮች በቀል ሳይይዛቸው ተመልከቱ። አገዛዙ በሚጨፈጭፍበት ሰዓት፣ በኦሮሞ ህዝብ በሚነግድበት ሰዓት የፋኖ ተዋጊዎች ግን የኦሮሞ ወጣቶችን የማረኳቸውን ሳይቀሩ በስልክ እናቶቻቸውና አባቶቻቸው ጋር እያገኙ መለሱላቸው። ምን ብለው ነው የሚዋጉት? ከምራቸው አይሄድም። Cause የላቸው፣ ጠላት የላቸው። ስለዚህ ምን ይሄዳሉ ስትሄድ እጃቸውን እንዳያቸው እንደ ጭራሮ አድርገው ይሰጣሉ እጃቸው። ይሄ ነው ልዩነቱ። እነዛኞቹ የሚዋጉበት እልፍ ጥያቄ አላቸው፣ እልፍ ብሶት አላቸው፣ እልፍ ቁጭት አላቸው። እነዚህኞቹ ደግሞ ምንም የላቸው። እየገደለን ያለው አሉ። ያ የኦሮሞ ሰውዬ ሲናገሩ ሰምታቸው ከሆነ መሳይ፣ እየገደለን ያለው የኛው መንግስት ያለው ነው አሉ። ሰላሌ ላይ የተናገሩት ሰውዬ በኦሮምኛ ተተርጉሞ እኔ ለጥፌው ነበር ፌስቡክ ላይ። እየገደለን ያለው የኛው አማራው አይደለም፣ ፋኖ እዚህ መጥቶ አልገደለንም፣ እኛ ጋር አይንቀሳቀስም። በድሮኑ እየጨፈጨፈን ያለው እየገደለን ያለው መንግስታችን ያለው እሱ ራሱ ነው አሉ። ስለዚህ ይሄ ሁሉ ወታደር ቢታፈስ፣ ይሄ ሁሉ ወታደር ቢሄድ፣ ሺህ ሚሊዮን ቢወስድ፣ አብይ መቼም ቁጥር ይደፍራል ይወስጠራል፣ የፈለገን ያህል አለ ቢል የሚፈጠር ነገር የለም። የሚፈጠር ነገር የለም። ሺዎቹ እጃቸውን ይሰጣሉ። ለምን? ጠላት ስለሌላቸው። እነዛኞቹ ግን ለዓላማ ነው የሚዋጉት። ስለዚህ እየታፈሰ ያለው ነገር እየተደረገ ያለው ነገር መሳይ እኔም ከአንተ ጋር የምጋራ ነው። ለአማራ ወጣቶች መሳሪያውን አይሰጥም። በእርግጠኝነት ለወደፊት ላቀዱት ጦርነት እናደርገዋለን እንዳሉት ጦርነት ለዛ ነው። በነገራችን ላይ ደቡብ ወሎ፣ ሰሜን ወሎ ዳውንት ላይ ደላንታ 50 ሲቪሎች ተገድለዋል። ትናንትና በድሮን ጭፍጨፋ 50 ከትናንት ወዲያ ተገድለዋል። ትናንትና 5 ተገድለዋል። 5 የጤና ጣቢያዎች የጤና ባለሙያዎች አምቡላንሷ ተመታ፣ አምቡላንስ ውስጥ የነበረው የእናቶች አገልግሎት ማዋለድ አገልግሎት የሚሰጡ ከትናንት በስቲያ ልክ ያ የተደረገው ለምንድን ነው? የመቅደላ ሆስፒታል ከሞላ በኋላ ነው በቁስለኛ። ልክ አብይ አህመድ መሸነፉን የምታውቁት ይጨፈጭ። ዛሬ ሰሜን ሸዋ ላይ 2 የድሮን ጥቃት ተፈጸመ። እግዚአብሔር ይመስገን አንድም ሰው አልመታም። ሞክረዋል፣ በየቦታው አድርገዋል ማለት ነው። ለምንድን ነው ይሄን የሚያደርገው? ሽንፈትና በትር በበዛበት ሰዓት ላይ ነው። በየቦታው የነጻነት ትግሉ ቀጥሏል እና አብይ አህመድ ደግሞ አከርካሪው ስለተሰበረ ያን ነገር እያደረጉ ነው። Even አንድ ጀነራል ሞቷል። የሞተ ጀነራል አለ። የ405ኛው ኮር አዛዥ መከላከያ ይሄ ሰው የሞተው ታሞ ነው ይላል። ታሞ በሕክምና ሲረዳ ሞቷል ይላል ጀነራሉ። አንዳንድ መረጃዎች ደግሞ ሌላ ነገር እየወጡ ነው። ሁሉም እያደር ይወጣሉ ዞሮ ዞሮና የተለያዩ መረጃዎች አሉ። በዚህ ረገድ አፈሳ ላይ ነው እንትን ያሉትና ማህበራዊ ግልጋሎትን ከህዝቡ በመነጠል ማማረር የሚለውን ነገር እንደ አዲስ ይዘውታል። የት ያደርሳቸዋል ይሄ መንገድ የምንለውን አብረን የምናየው ነው።
ደረጀ፣ እንግዲህ ስለዚህ ስለ አማራ ክልሉ አብይ አህመድ ስለከፈተው ጦርነት እንዲሁ ሳስብ እንደው ጭንቅላቴ ላይ የመጣው የሁለተኛው ዓለም ጦርነት ነው። በሁለተኛው ዓለም ጦርነት ጊዜ የሶቪየት ህብረት መሪ የነበረው ጆሴፍ ስታሊን እንግዲህ ጦርነቱን እያሸነፉ ወደ ጀርመን ምድር ሲገቡ ለጦር ዋና አዛዡ ያስተላለፉት መልእክት ነው። የጦር አዛዡ የደረሳቸው መልእክት ከጆሴፍ ስታሊን ማንኛውንም የቆመ ነገር አጥፉት ነው ያሉት። የቆመ ነገር ሕፃን ልጅ ሳይቀር በእናት ሆድ ውስጥ ያለውን ጭምር የሚተነፍስ ማንኛውንም የቆመ ነገር በሙሉ አጥፉ ነው ያለው።
ይህ በጣም በሁለተኛው ዓለም ጦርነት እጅግ አደገኛ የሆነውን እልቂት ያመጣም አንድም ከዛ ጋር ተያይዞ ነው። አብይ አህመድ ለጦር ሰራዊቱ ይህንን ትዕዛዝ የሰጠ እንደሆነ መገመት የሚከብድ አይደለም። ከሚደረገው ሁኔታ ተነስተን ማንኛውንም ነገር እያጠፋ ነው። ሕፃን አዋቂ ብሎ አይደለም፣ በድሮን እየጨረሰ ነው። Infrastructure ኦችን እያወደመ ነው። ትምህርት ቤቶችን፣ ሆስፒታሎችን፣ ምንም የቀረው ነገር የለም። በጣም በጣም ከፍተኛ የሆነ በታሪክ ምንጊዜም የማንረሳው ጥፋት እየፈጸመ ነው ያለው። የሰው እልቂት፣ የንብረት ውድመት፣ አጠቃላይ የአማራን ሕዝብ ድቅቅ ለማድረግ ተዘጋጅቶ የገባ ነው ይመስለው። የጆሴፍ ስታሊን አይነት ትዕዛዝ ነው የሰጠው። ማንኛውም የሚተነፍስ የቆመ ነገር ሁሉ አጥፎ ያለ እንደሆነ ከድርጊቱ መረዳት የሚቻል ይመስለኛል። የአማራ ሕዝብ የሚበገር አልሆነም። በእርግጥ ብዙ ነገር እያየን ነው። የአማራ ሕዝብ ይህ ሁሉ እየደረሰበት ዝንፍ አላለም። ከዚህ ውጭ ያለው ምርጫ ባርነት ነው። ከዚህ ውጭ ገብሮ መቀመጥ ነው። ያን ደግሞ አንፈቅድም። እንኳን ትላንትና ነጻነትን ከሰጡን አባቶቻችን በዛ ደረጃ ከጣሊያንም ከውጭ ወራሪዎች ጋር ተፋልሞ ነጻነት ያስረከቡንን አባቶቻችንን አንረሳም፣ ደማቸው አሻራቸው እኛ ውስጥ ነው ብለው እየተፋለሙ ነው ያሉት። ማነው አሸናፊ የሚለውን በቅርቡ እናየዋለን። አብይ አህመድ ተስፋ ስለሌለው ተስፋ የመቁረጥ እርምጃ ነው እየወሰደ ያለው። የትም አይደርስም። ቀደም ሲል እንደተባለውም አማራ ክልል እየገባ ያለው ኃይል በእግረኛ ደረጃ ሙሉ በሙሉ ሽባ እየሆነ ነው ያለው። ብቸኛ አሁን በድሮንና በከባድ መሳሪያ እየደበደቡ ንጹሐንን መፍጀት ብቻ ነው። ይሄ ደግሞ አሸናፊነትን አያመጣም። እንግዲህ ብዙ ነገር እየሰማን ነው። አሁን ዛሬ በደረሰን መረጃ የመከላከያ ሚኒስቴር የጸረ ፈንጂ አምካኝ ቢሮ ኃላፊ ኮሎኔል አበራ አዛናው ወደ ፋኖ ተቀላቅለዋል። ትልቅ ቦታ ላይ ያሉ ናቸው። እስከ ቅርብ ጊዜ ድረስ የዛ ቢሮ ኃላፊ ነበሩ። በማንነታቸው ስቃይ ሲደርስባቸው ጊዜ እንግዲህ አጋጣሚውን ተጠቅመው ከእስር ሲወጡ ወዲያውኑ ቀጥታ ያመሩት ወደ ፋኖ ነው። አሁን ፋኖን ተቀላቅለዋል። አንከር ሚዲያ አጭር interview አድርጓቸዋል። እሱን interview እናቀርበዋለን። እንግዲህ እሳቸው ብዙ ነገር ነግረውናል። ያስተላለፉትን መልእክት አለ። በተለይም ደግሞ እዛ በመከላከያ ውስጥ ያሉ የሰራዊቱ አባላት አንድም ከአብይ አህመድ አገዛዝ ጋር እንዳልሆነ፣ ልቡ የሸፈተ መሆኑን፣ አማራ ብቻ ሳይሆን ሁሉም በመከላከያ ውስጥ ያለ በሙሉ ልቡ ሸፍቷል፣ ጊዜና ወቅት እየጠበቀ ነው ያለው ያሉን። እንግዲህ ደረጀ፣ የአማራ ሕዝብ እየታገለ ነው። በእርግጥ ውጤት አለው። ብዙ ከተሞችን ተቆጣጥሯል። ብዙ ከተሞችን እያስተዳደረ ነው። ከዚህ በኋላ አብይ አህመድ የአማራ ክልልን ጦርነት ለማሸነፍ የሚያስችል አንዲትም ተስፋ የለችም። ተስፋ የለም። ሰው ያልቃል፣ ጊዜ ፈጅ እንደሆነ እንጂ የአማራ ሕዝብ ያሸንፋል፣ የኢትዮጵያ ሕዝብ ያሸንፋል። አብይ አህመድ ወደ ቀልቡ ተመልሶ፣ እንደው ቀልብም ካለው ወደ ቀልቡ ተመልሶ ከዚህ በላይ ደም እንዳይፈስ፣ እስካሁን ባደረገውም ተጠያቂ ነው። ግን ደግሞ ለራሱ ሲል፣ ለህሊናው ሲል፣ ህሊናም ካለው ከዚህ በላይ ደም እንዳይፈስ ማድረግ የሚችል ከሆነ ሰብሰብ አድርጎ ሰራዊቱን አውጥቶ የአማራ ህዝብ የሚጠይቀውን ጥያቄ መልስ እንዲያገኝ መደረግ አለበት። ከዛ ውጭ ምንም ምርጫ የለም። እስቲ ስለ 5 ዓመቱ የብልጽግና ድል ያለ ድግስ ነው የደገሱት ዛሬ ምንድነው የአድዋ ሙዚየም በሚባለው። 5 የስኬት ዓመት ምንድን ነው ስኬቱ? ድል ባለ ድግስ።
እንደው መሳይ እዚህ ጋር እስኪ እንደው ከንግግሩ ትንሽ እንመልከት ብዬ ነው። እንደው እንዳልከው ሁሉንም ማየት በጣም እንትን ነው። እኔም እየተቆረጠ እየተላክልኝ ነው። ቅድም አንተ ያልካት ነገር ነች ጥሩ ያለችኝ። ያ ሰውዬ አብይ አህመድ ከጎኑ የቆመ የለም፣ ሁሉም ልቡ ሸፍቷል አሉ ያልከኝን ነገር ነው። ሁሌም እንደዚህ አይነት ሰዎች ቁጥርን ይወዳሉ፣ ይደምራሉ። አብይ አህመድ ዛሬ ከተናገራቸው እንደው ሶስቱ ነገሮች ባጭሩ ለማየት ብዬ ነው። አንዱ የአባላችን ቁጥር 15 ሚሊዮን ደርሰዋል ነው የሚለው የሰማሁት ማለት ነው። መሳይ፣ የአባላት ቁጥር guarantee አይደለም። የአባላት ቁጥር በአፍሪካ ብትወስድ ትልልቅ ፓርቲዎች አሉ፣ በአፍሪካ ደረጃ ማለት ነው። ከነዚህ መካከል ቻፒንዱዚ የተባለው የታንዛኒያው 12 ሚሊዮን አለው፣ በጣም ደካማ ነው። ከሁሉ በላይ All Progress Congress የሚባለው፣ All Progressive Congress የናይጄሪያው 41 ሚሊዮን አለው። በጣም corrupted፣ በጣም ቀጣፊ ነው። እንግዲህ ናይጄሪያን ታውቃለህ መሳይ፣ ስለ ናይጄሪያ ያላቸው የተፈጥሮ ሀብት ያላቸው ነዳጅ ምናምን ነው። ግን እንደ ናይጄሪያ የተጨማለቀና weak የሆነ ሀገር የለም። ተበላሽቷል። አባላቸው 41 ሚሊዮን ነው።
ጠንካራ ፓርቲ የሚባል አለ አይደል? African National Congress ANC የኔልሰን ማንዴላ የአባላት ብዛት 600 ሺህ ነው መሳይ፣ 1 ሚሊዮን እንኳን አልሞሉም። በጣም strong party። TPLF ይሄን ነገር ይጠቀምበት ነበረ የአባላት ብዛት እና እንደ አብይ ግን አልነበሩም እነመለስ። TPLF 5 ሚሊዮን ደረሱ፣ 6 ሚሊዮን እያለ መናገር ጀመረ። በተለይ በጣም ተጨንቆ ትዝ ካለህ መሳይ በምርጫ 97 ጊዜ በአዲስ አበባ ብቻ 2 ሚሊዮን አባል አለኝ አለ። በአዲስ አበባ 2 ሚሊዮን አባል ያሉት አባል የሚሆነው አንድ ሰው ከ18 ዓመት በላይ ሲሆን ነው የፓርቲ አባል። ከ18 ዓመት በላይ ደግሞ የሆነ ማለት ለምርጫ የደረሰ ማለት ነው። ምርጫ 97 ተደርጎ ውጤቱ ሲታይ TPLF 100% አዲስ አበባን አጣ በውጤቱ 2 ሚሊዮን ያለው ማለት ነው። እንዴት ነው ይህን ያህል ሚሊዮን አባል ኖሮኝ TPLF ልሸነፍ የቻልኩት ብሎ ሲገመግም አዲስ አበባ ላይ 2 ሚሊዮን አባል አለኝ ያለው TPLF ወይም ኢህአዴግ የመረጡት ሰዎች 100,000 አይሞሉም ተባለ። Imagine ከአባላቱ አብዛኞቹ የት ሂደዋል? ለቅንጅት መርጠዋል። የቤተ መንግስት ሰራተኞች ሳይቀሩ ሰፈሩ አካባቢ ለማን መርጠዋል? ለቅንጅት vote አድርገዋል። የትግራይ ተወላጆች ይኖሩበታል የተባለው የተክለ ሃይማኖት አካባቢ መርካቶ ለማን ነው vote ያደረጉት? ለቅንጅት ነው። ከስሯል TPLF። እንዴ 2 ሚሊዮን ሲል የነበረው ምንድን ነበረ? ዝም ብሎ በቁጥር የጠራቸው ነበሩ። እንዳየኸውም በኢህአዴግ ህዝባዊ ስብሰባ ዕለት ሰልፍ ወጡ፣ በቅንጅት ወጡ። ምን ብለው መፈክር አሰሙ? ትናንትና ለአበል ዛሬ ለዲሞክራሲ ለነጻነት። የቁጥር ብዛት ምንም ነገር አልሰራላቸውም ነበረ። ለዚህ ነው ስዬ አብርሃ ኢህአዴግ ይህን ያህል አባል አለኝ ይላሉ፣ ከ95% ላይ የሚሆኑት ለእህል ውሃ ብለው የተቀላቀሉ ናቸው የሚለው። ዛሬ አብይ አህመድ የሰበሰባቸው የመምህራን ደሞዝ ሳይገኝ በአክቲቪስት ስም የሚከፈላቸው አባላት ተብለው ተሰብስበው በእህል ውሃ የተሰባሰቡ እልፍ አባሎችን በ social media ው በምኑ አሰማርቷል፣ እናውቃለን። እነዚህ ግን የምር አባል አይደሉም። ቅድም እንዳነሳ ነው ያን ሁሉ ወታደር ልኮ እንደከሰረ ሁሉ ይህን ያህል አባል አለ ቢል አንተ ሰውየው ነገሩኝ እንዳልክ ሁሉም ልቡ ሸፍቷል ነው። የምር አባል የለውም። አባል ያለው የምን አባል ነው? ስዬ አብርሃ እንዳሉት የእህል ውሃ አባል ነው። በሆዳቸው በበሉት ልክ የሚጮሁ animal ኦች እነዚህ ውሾች ነው ይባላል። እነሱ ናቸው ያሉት።
ምናልባት እዚህ ጋር ደረጀ እንደው ማን ኦዲት አደረገው? እንዳልከው 15 ሚሊዮን አባላት አሉን። ይሄ የችግኙን ምንድነው የስንዴውን ቁጥር እንደዚህ አይነት ነገር ስታይ አብይ አንድ ስትራቴጂ አለው፣ ከባድ ቁጥር መጥራት። ምናልባት ከህወሓትም በላይ የተማረው ነገር ቢኖር ይሄ ነው። ህወሓት በስልጣን ዘመኑ ከባድ ቁጥሮችን በመጥራት ህብረተሰቡን ማደናገር እንደ አንድ ስትራቴጂ ይከተል ነበረ። አብይ በብዙ እጥፍ ነው ይህንን ይዞ የመጣው። ከባባድ ቁጥሮችን ይጠራል፣ ሰውን ያስደነግጣል ያላቸውን ቁጥሮች ታስታውሳለህ። በችግኝ በቢሊዮን የሚቆጠር እንግዲህ አንደኛ ህንድ ናት ስንት 66 ሚሊዮን ችግኞችን በመትከል አብይ 66 አይደለም ስንት ወደ ብዙ ቢሊዮን ችግኝ ተክለናል። ማን ነው ኦዲት ያደረገው? የት ነው ኢትዮጵያ ከቆዳ ስፋቷ በላይ ችግኝ ተከለን ብሎ እኮ በድፍረት mic ይዞ አደባባይ ላይ የሚያወራ ሰው እኮ ነው ተዋርዶ የሚያዋርደን። ለማንኛውም ቁጥር ላይ ደፋር ናቸው። በችግኙም በለው በሁሉም መስክ የሚጠራቸው ቁጥሮች መጋነናቸው አይደለም፣ የሚያስደነግጡ ናቸው። ሲጠራቸው እሱን ለአፉ እንኳን ትንሽ ዳገት የለውም። አሁንም 15 ሚሊዮን አባላት አሉን ሲል ማን ነው ኦዲት ያደረገው? ይሄ ምንድነው? በላባዩንም በለው በምንም ይምጣ 15 ሚሊዮን አባላት ሊኖሩትም አይችልም። ዝም ብሎ ከባድ ቁጥር ይጠራል። በእንደዚህ ማደናገሪያ ስልት ነው እንግዲህ የሚጠቀመው።
ከኢህአዴግ ብቻ አይደለም የተማረው መሳይ፣ ከምኑ ነው የሚነሳው መሰለህ? አሁን አንተ እሱ ያልከው ከአብይ አህመድ ፍልስፍና ነው ከሚከተለው። አሁን ሰሞኑን ያቀረበውን አላየኸውም ጽሁፍ The Power of Imagination የሚል የህልም ጉልበት እመርታ የሚል እኮ አሁን በየቦታው የወረዳዎች አሁን እሱ እየተናገሩት ነው። የህልም ጉልበት ለእመርታ ምናምን ከላይ ወርዶላቸው ማለት ነው። ምን ነገር አለ አጋን አብይ አህመድ ስልጣን የመጣበትን መንገድ ተመልከት መሳይ። ይሄ የ prosperity ፍልስፍና እንትና እነ ዳዊት ድሪምስ አሁን የሚባሉት ታውቃቸው፣ $1 እና 1 ብር እኩል ነው ብለህ እመን እያሉ የሌለ ነገር ምናምን እንደዛ ብሎ ሸምሱ ሱቅ ቢገባ ግንባሩ ነው የሚለው በሚዛን ግን እንደዛ እያሉ የሚያስተምሩ አሉ ነው እያልክ እመን ይላቸዋል። እና ምንድነው የሚለው አሁን ዝም ብሎ ቁጥር አይተሃል፣ ግን ጥሩ አመጣኸው የችግኙን ይህን ያህል ቢሊየን ይህን ያህል ቢሊየን አለ። ዛሬ 15 ሚሊዮን አለ። አሁን እኮ አለው እያልኩ አይደለም እኮ 15 ሚሊዮን even if ነው የምልህ ቢኖረው እንኳ አንተ እንዳልከው ነው በብዙ ህዝብ ተከቦ ባይተዋር እንደመሆን መሰል አስቀያሚ ነገር የለም። ደጋግሜ እንደምለው በሰው ሀገር ባይተዋር ብትሆን አይገርምም። ተሰደህ ባይተዋር ቢሆን አይገርምም። በተለያየ በማታውቀው ሀገር ሰዎች ቢያገሉ አይጠቅምም። በሰው መሃል ተከብቤያለሁ ብለህ እያወራህ ግን ህዝብ ከአንተ ሸፍቶ ልቡ ሲጠቃቀስብህ ምን ሲልህ ያ ያማል፣ ዘልቆ ይገባል ወደ አብይ አህመድ እንደዛ ሆኗል ነው የምልህ። ማንም የለም፣ ሁሉም እየተጠቃቀሰበት ነው። ውሸት ሆኖ ማለት ነው ቁጥሩ። ይሄ ብቻ እኮ አይደለም። አይተው ከሆነ ሁለተኛው ንግግር እዚሁ ጋር ተከትሎ በአማራ ክልልም ሆነ በኦሮሚያ ክልል ያሉ ታጣቂዎች አለ። ንግግሩ አይተው ከሆነ ለ1000 ዓመት ምን አመጣው 1000 አሁን ቁጥር እስኪ እዚህ ላይ ዝም ብሎ ያሸንፉ ባጭሩ አይልም እንዴ? እንዴት exaggerate ማድረግ እንደሚወደው የሳይኮሎጂ ጨዋታው ነው። ለ1000 ዓመት ቢታገሉንም ሊያሸንፉን እንደማይችሉ አውቀው ወደ ድርድር ይምጡ አለ ዛሬ። ይሄን ከአሁን በፊት እኔ እናንተ እንዳልነው ነው የምለው። አብይ አህመድ አሸንፋለሁ ማለት አቁሟል። ፋኖ ከተነሳ ወዲህ ድሮ እናሸንፋለን ነበር የሚለው። ፋኖ ከመጣ ወዲህ ግን ፈራ መሰል አንሸነፍም የሚለውን ነው የሚያበዛው። ያው አንሸነፍም ከመጣ ይገባናል ሳይኮሎጂ። ለ1000 ዓመትም አታሸንፉንም አለ። 1000 ቁጥሩን ሲጠራው ተመልከት። 1000 ዓመት አለ። ሽመልስ አብዲሳ ከትናንት ወዲያ ገና ለ30 ዓመት የብልጽግና ፓርቲ በየዓመቱ እናከብራለን ብሎ ሲናገር ሰምቼዋለሁ። የዚህ አይነት ጨዋታ ያስፈልጋል። በጠላት ላይ ፕሮፓጋንዳ ትለቅበታለህ፣ ጠንካራ እንደሆንክ ታሳያለህ። ምክንያቱም ጥርስህ አልቋል መሳይ፣ መንጋጋህ አልቋል፣ ባዶ ሆኗል። የቀረ ምላስ ብቻ ነው አሁን ብልጽግና ላይ የቀረ። አንድ የመለስ ዜናዊ የተናገሯት ነገር አልረሳትም። እርሳቸው ለዛ ተጠቀሙባት። ምንድን ነበር ያሉት? በኋላ በእነሱ በእርሳቸው ላይ ደረሱ እንጂ የፈለጉት እንዲናገሩ ፈቅደንላቸዋል። ያመጣነው ዲሞክራሲያዊ መብት ነው። በምላሳቸው ሰውን ብቻ መደብደብ አይችሉም፣ ጥርሳቸውን አውልቀነዋል ያሉት ነገር አለ እና አብይ አህመድ በአሁኑ ሰዓት ላይ መንጋጋቸው ወልቋል፣ ጥርሳቸው ወልቋል። መሳይ የቀራቸው አንደበት ብቻ ነው። በዛ ደግሞ 30 ዓመት 50 ዓመት እያሉ ሊናገሩ ይችላል። አያሸንፉንም፣ ይሄን ያህል አያሸንፉንም፣ እኛ እንደዚህ ነን እያለ ሲናገር መጣና መጥተው በሰላም ይደራደረዋል። መሳይ እስኪ ዝም ብለህ ተመልከት። አብይ አህመድ 6 ዓመት ኢትዮጵያ ላይ ስልጣን በነበረበት ጊዜ ውስጥ እስኪ እንደው ተሳስተህ በስህተት አንድ ቀን የተቃውሞ ሰልፍ የተደረገበት ንገረኝ እስኪ። ይህን ፕሮግራም የምትከታተሉ እስኪ ንገረኝ። አንድ ቀን በስህተት ኢትዮጵያ ውስጥ የተቃውሞ ሰልፍ ተደርጎ ያውቃል? አብይ አህመድ ስልጣን ከያዘ ወዲህ ኢህአዴግ በነበረበት ጊዜ ይደረጋል፣ ከፋም ለማ። አብይ ጋር ግን ዲሞክራት ነኝ በሚለው አብይ ጋር የተቃውሞ ሰልፍ ተደርጎ ያውቃል? ተው ተቃውሞ ሰልፍ መንግስትን ለመደገፍ ግን ይቻላል። ብዙ ሰልፍ ተደርጎ አብይን ለማሞገስ ጠቅላይ ሚኒስትሩን እንትን ለማድረግ ድጋፍ ለመስጠት እየተባለ ብዙ ተደርጎ፣ ሌላው ቀርቶ ሀገር በጦርነት እየተናጠች ባለችበት ከወራት በፊት ትዝ ካለህ የኢህአፓ መሪዎች እነ ፕሮፌሰር ዝናቡ እነ መጋቢ ሐዲስ ነው አዲስ አበባ መስተዳድር ሄደው እንደው አገራችን ታመሰች፣ እስኪ ስለ ሰላም ሰልፍ ይደረግ፣ ሰላም ይሁን አገሩ የሚል ሰልፍ እናደርገ ነው ደብዳቤ ቢያስገቡ የተላኩ አዋሽ አርባ ተላኩ። ትዝ ካለህ የምን ሰላማዊ ሰልፍ ማስፈቀድ ነው ተብሎ፣ ሰላማዊ ሰልፍ እኮ መንግስትን ለመቃወም እኮ አይደለም፣ ኢትዮጵያ ሰላም እንድትሆን ለሰላም የተደረገ ሰልፍ ነው። ለምን አይቻልም ነው። ይህንን የከለከለ አምባገነን ለዚህ ለሰላም ሰልፍ የሚደረግ ነገር የጠየቁ ሰዎችን አዋሽ አርባ አይጥና አዞ ጋር የሚያስር አምባገነን መታችሁ በሰላማዊ መንገድ ታገሉ ሲል ምን ማለቱ ነው? ምን እያለ ነው የሚጠራው ነው? ኢትዮጵያ ውስጥ ለተፈጠረው የአመፅ ትግል ማን ነው ተጠያቂ የሚያደርገው? እኔ እኮ ግራ እኮ የሚገባኝ ነው። አብይ ማን ነው ተጠያቂ የሚያደርገው? በትጥቅ ትግል የምታገሉ አትችሉንም እንዴ? ምሁራንና ጋዜጠኞች ትችት በመስጠታቸው በተወረወሩበት፣ የፓርላማ አባላቶች ተቻችሁ ተብለው immunity ያቸው ሳይነሳ ወህኒ በተቆለፈበት ሁኔታ በምን መስመር ነው መጥተው እነሱ የሚታገሉት? የምን አይነት የሰላም ጥሪ ነው እያደረገላቸው ያለው? ስላልገባኝ እኮ መታችሁ ታገሉ ይላቸዋል። እንዴት ይምጡ? ምን ሊያደርጉ ይምጡ? እዚህ እንድታስራቸው። ስለዚህ ማንንም blame ማድረግ አትችልም። ዛሬ በብልጽግና ስብሰባ ላይ ሰላም ወዳድ መስለህ እባካችሁ ሁኑ ያልከው ነገር ማስመሰል ብቻ ነው። ይህን ሁሉ አመፅ በኢትዮጵያ እንዲቀጣጠል ያደረግከው አንተ ነህ። አንተ የሰላም ጸር ነህ የሚለው መሰመር አለበት። የሰላም ሐዋርያ መስለህ መታየት አትችልም። ስህተት ነው። መንገዱን ስለዘጋው ነው። መፈናፈኛ የለም ስላልክ ነው። በርና መስኮቱን ጠረቀምኩባቸው ስትል ነው ግድግዳውን ጠርምሰው የወጡት እነሱ። ስለዚህ ፋኖንም ሆነ ሸኔንም ሆነ ሌሎችንም ታጣቂዎች ኢትዮጵያ ውስጥ ለሚደረገው የትጥቅ ትግል የሰላም ሐዋርያ መስለህ መታየት አትችልም። ዋናው ተጠያቂው responsible ኡ አንተ ነህ የሚለው መናገር አለ። ይህንን ነው ዛሬ አንዱ የተመለከትኩት።
ደረጀ፣ እንደው ያጣናቸውን ነገር በተመለከተ ነው። በኢህአዴግ ጊዜ እንግዲህ ኢህአዴግን ጊዜ እንድናመሰግን በእርግጥ በድፍረት ልናመሰግን የምንችለው ጊዜ አይደለም። የታገልንበት፣ ዋጋ የከፈልንበት፣ ከኛ በላይ ህይወታቸውን ያጡበት፣ በዱር በገደሉ የተንከራተቱ፣ በየእስር ቤቱ ከፍተኛ ችግር ያዩትንም ስቃዩንም ያዩትንም እያስታወስን ነው። ልናመሰግን አይደለም፣ ግን ደግሞ ከዛ የባሰው መጣና ያ ጊዜ የተሻለ ነው እንድንል እያስገደደን ነው። በኢህአዴግ ጊዜ ያጣናቸው ብዙ ነገሮች ቢኖሩም በብዙ እጥፍ ቢያንስ በዛን ጊዜ እንኳን ትንሽ ገርበብ ብለው ተከፍተው የነበሩትንም አሁን ጥርቅም ብለው የተዘጉበት ሁኔታ ነው ያለው። ብዙ ነገር መጥቀስ ይቻላል እናወዳድረው ከተባለ ያኛውን ጊዜና አሁን። አብይ አህመድ ጋዜጠኛ ጠይቆት ያውቃል? መለስ ዜናዊ ለጋዜጠኞች ክፍት ነው፣ ለውጭም ለሀገር ውስጥም ጋዜጠኛ። ኃይለማርያም ደሳለኝም እንደዛው የሚናገሩት ነገር እውነት ይሁን የሚያስተላልፉት የሚያራምዱት አቋም አገሪቷ ላይ ያመጡት ችግር እሱን እንተወውና ቢያንስ ግን ጋዜጠኞች የሚጠይቋቸው መሪዎች ነበሩ። አብይን ጋዜጠኛ ይጠይቀዋል? የት ባለፉት 6 ዓመታት የትኛው ጋዜጠኛ የራሱን የሆኑ ጋዜጠኞች ጠርቶ ዲስኩሩን ለቆ ጥያቄ የተሰጡትን አስጠይቆ ምናልባትም ደግሞ የሆነ መድረክ ላይ ትልልቅ የሀገሪቱን ጉዳዮች እኮ የሆነ የእራት ቦታ ላይ የሆነ አንድ ስነ ስርዓት ላይ እኮ ነው የሚናገረው። ለጋዜጠኞች እኮ ክፍት አይደለም። ሁሉ ነገር እኮ ጨለማ ያደረገ ሰው ነው። የትኛውን ሰልፍ አየን? የትኛውን የፖለቲካ ፓርቲዎች ስብሰባ አየን? በኢህአዴግ ጊዜ እኮ ይሄ ነበረ እውነት ለመናገር በፕሬስ ደረጃ ከ97 በፊት የነበረው ደረጃ እናንተም ብዙ የኛ ባልደረቦችም ጭምር ያኔ በነፃው ፕሬስ ላይ ያደረጉትን አስተዋጽኦ እናስታውሳለን። የምናነበው ነገር እኮ ነበረ። ምን ያህል የፕሬሱ ጠንካራ ነው አይደለም እንዳለ ሆኖ ግን ቢያንስ የምናነበው ነገር ነበረ። አሁን ምን አለ? አሁን እኮ ያሉትንም እግር ሰብረው ሰብረው ጨርሰዋል እኮ። እናወዳድር ከተባለ ከኢህአዴግ አንጻር ብልጽግና ለኢትዮጵያ የጨለማ ዘመንን ድቅድቁን ጨለማ ይዞ የመጣ እንጂ ከትላንት የተሻለ አድርገን እንድናስበው የሚያደርገው አንዳችም ነገር የለም። ጥቀስልን ብንለው የሚጠቅሰው ነገር የለም። ኢትዮጵያውያን አሁን እኮ እግር ተወርች ተይዘዋል። የሚተነፍሷትንም አየር እኮ ሊቆጣጠር የሚቃጣው አገዛዝ እኮ ነው ያለው። እና ብዙ ነገር አንስቷል ደረጀ። አሁን ስለ ዲፕሎማሲው ስላነሳ ነው እንደው ስለ ዲፕሎማሲውም ትነግረናለህ ያለውን ነገር ብዙ ብዙ በዚህ አንጻርማ የምናነሳው ብዙ ነገር ነው ያለው። ደረጀ ቀጥል እስቲ።
በዲፕሎማሲው ደግሞ በጣም የሚገርመው ነገር ነውና ምን አለ? በዲፕሎማሲያችን ከኢህአዴግ ጊዜ አለ። ኢህአዴግ የራሱ እኮ ፓርቲ ነው፣ የማንም አይደለም። እንደዛዙ ከራሱ ፓርቲ ጋር ነው የሚያነጻጽረው። እሱ የነበረበት ነው። በኢንሳ ደረጃ ሲሰራበት የኦህዴድ አባል ሆኖ ያገለገለበት ነው። እና ዲፕሎማሲያችን አለ በኢህአዴግ ጊዜ እንኳ የተበላሸ ነበረ። ከጎረቤት ሀገር ጦርነት ገብተናል። እኛ ግን ባለፉት 6 ዓመታት ከአንድም የጎረቤት ሀገር ጋር አለመዋጋታችን የሰላም ፍላጎታችንና ዲፕሎማሲያችን እየተሻሻለ ለመምጣቱ የሚያመላክት ነው አለና እንዴት naive ናቸው ብሎ ይንቃቸዋል። ይህ ሰው IQ ዋቸው ብልጽግናዎች አይችሉም የሚል ነገር ነው። አሁን መሳይ ተመልከት። ኢህአዴግ አንድ የራሱ ፓርቲ ነው። ማዕከላዊ ኮሚቴ አባል ነበር ኢህአዴግ አንድ ማለት ነው። ሁለት ራሱ 6 ዓመት አለ ያነጻጸረው 6 ዓመት ከሆነ ኢህአዴግ የመጀመሪያው 6 ዓመት ነው መነጻጸር ያለበት። ኢህአዴግ በ6 ዓመት ውስጥ ማንም ጋር ጦርነት አልገባም። ኢህአዴግ በ83 ዓመተ ምህረት ስልጣን ያዘ። ኤርትራ ጋር ጦርነት የተገባው ከ8 ዓመት በኋላ ነው። እስከ 8 ዓመት ሰላም ነው። አብይ አህመድ እኮ ገና 8 ዓመት አልሞላው። ገና በ6 ዓመቱ ኢህአዴግ ብልጽግናና ኢህአዴግን በ6 ዓመታቸው እናነጻጽራቸው ከተባለ ኢህአዴግ በጣም በብዙ ርቀት ሀገር አስተዳድሮ ሁሉን ነገር አድርጎ even ነፃዊ ምርጫ አንተ ፕሬሶችን ፈቅዶ የተለያየ ነገር አድርጎ ያው የፕሬስ ህጉ የጸደቀው 87 ላይ ነው አስታውሳለሁ። ህግ ሳይጸድቅ ነው ነፃ ፕሬስ የተፈቀደው። ስለዚህ የመጀመሪያዎቹ 7 ዓመታት ላይ አልነበረም ጦርነት። ውሸት ነው ንጽጽር። ሁለት እንግዲህ 7 ዓመት ከሞላ በኋላ ደግሞ ምንም ዋስትና አይደለም ኤርትራ ጋር ላለመዋጋት፣ ሶማሌ ጋር ላለመዋጋት በዚህ አሁን በያዝከው አካሄድ ማለት ነው። ስለዚህ ንጽጽሩ ውሸት ነው። ሁለት ከጎረቤት ሀገር ጋር ነው፣ ከማንም ጋር ጦርነት አያስፈልግም። ጦርነት ጸያፍ ነው። ለሀገር ህዝብ ይበላል፣ ሰው ይገላል፣ ሁላችንም ይጥለናል፣ ጎረቤት ሀገርንም ራሳችንም ይወድቃል። ስለዚህ ከማንም ጋር የሚደረግ ጦርነት ጸያፍ መሆኑ ሁላችንም እናምናለን። ምንም ጥያቄ የለውም። ከሶማሌም፣ ከኤርትራም፣ ከሱዳንም ከማንም ጋር ቢሆን። ከዛ በላይ ግን የከፋው ጦርነት፣ ከዛ በላይ የከፋው ጦርነት የራስህ ህዝብ ላይ የምታውጀው ጦርነት የከፋው ማለት ነው። አብይ ግመሉን ውጦ መርፌን ለማግነን ሞከረ። ዛሬ ግመል የሚያህል ኃጢአቱን ውጦ ማለት ነው። ስልጣን ከያዘበት ጊዜ ጀምሮ for the last 6 years ያለማቋረጥ በሚሊዮን የሚቆጠሩ ሰዎች በተገደሉበት ሁኔታ፣ ሌላው ቀርቶ የፕሪቶሪያ ዋና አደራዳሪ የነበሩት የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ከሁለቱም ወገን ሚሊዮኖች ሞተዋል ብለው ምስክርነት የሰጡበት የሰሜኑ ጦርነት ገና ደሙ ሳይረጋ፣ ገና ደሙ ጠፈፍ ሳይል ባለፈው አንድ ዓመት በአማራ ህዝብ ስንቱን ተገደለ አይተናል። ከሁሉም ደግሞ የሚከፋው መሳይ ብዙ አምባገነኖች አይተናል። ቅድም አንተ ስታሊን ስትል ነበር። ጆሴፍ ስታሊን፣ ሙሶሎኒ፣ ሂትለር ምናምን እያልክ በርካታ አምባገነኖችን ልጠራ ትችላለህ። ከነዚህ የከፉ አምባገነኖች መካከል በታሪክ በገዛ ህዝባቸው ላይ የጦር አውሮፕላን ያዘነበ አልሰማም። ከሌሎች ሀገሮች ጋር ነው። በገዛ ህዝቡ ላይ ድሮን፣ በተለይ ደግሞ በአንድ ዓመት ውስጥ ከ400 በላይ ድሮን ጭፍጨፋ ያደረገ መሪ ታይቶ አይታወቅም። ታይቶ አይታወቅም። ማን ነው ከተባለ በታሪክ የመጀመሪያው የኢትዮጵያ ጠቅላይ ሚኒስትር የነበረው አብይ አህመድ ነው። ይሄን ጉድ፣ ይሄን ግመል የሚያህል፣ እናንተ ፈሪሳውያን፣ እናንተ ሰዱቃውያን ግመልን የምትውጡ መርፌን የምታጎሉ ይላል። ግመል የሚያህል ኃጢአትህን ሸሽገህ ጉድህን ተሸክመህ ኢህአዴግ ይዋጋ ነበር፣ እኛ ግን ከማንም ጋር አልተዋጋንም ብለህ መርፌ ለማጉላት የሄድክበት ርቀት እጅግ እጅግ በጣም የሚገርም ነውና እንዴት ነው እንደዚህ አይነት ንጽጽር የሚያቀርበው? አንድ አይና እኮ በአፈር አይጫወትም ይባላል። በአፈር አይጫወትም ወይም የመስተዋት ቤት ያለ ሰው በድንጋይ አይጫወትም። እንዲህ አይነት ጉድ ያለበት ሰው ለምን ዝም ብሎ አያልፍም? እንዲህ ማድረጋችን የሰላም ፍላጎታችን ያሳያል፣ ዲፕሎማሲያችን መሻሻል። የኢትዮጵያ ዲፕሎማሲማ ሞቷል፣ በቁሙ ተቀብሯል። በታሪክ የኢትዮጵያ ዲፕሎማሲ ከሶማሌ አምባሳደሯን ያተባረረችበት፣ ከሱዳን ጋር አጣብቂኝ ውስጥ የገባንበት፣ ከኤርትራ ጋር ነበረ ትንሽ ጥሩ ነገር አመጣ ተብሎ የተባለው፣ እሱም ይኸው ገና 6 ዓመት ሳይሞላ ማለት ነው እዚህ ደረጃ ደርሷል። እንደ ኢህአዴግ 7 8 ዓመት 9 ዓመት ስትቆይ ደግሞ ምን እንደሚደርስ ገና ላየ ነው። ለንጽጽር የሚበቃ አይደለም። እና አጠቃላይ መሳይ ቅድም እንዳልካቸው ባለፈው ቃል ሁሉም ውሸት ሆነብኝ። ዛሬም ራሱ የተናገራቸው ነጥቦች ዝም ስመለከታቸው እኔ ወይ ይንቃቸዋል ወይ አባላቱን አያስቡም ብሎ ይገምታቸው ይሆናል፣ ወይም የእሱንትም በዛ ደረጃ ነው ማለት ነው። በፍጹም ለንጽጽር የማይቀርቡ ነገሮችን ነው እያነጻጸረ ያለው።
ደረጀ፣ እንግዲህ አብይ አህመድ ስለ ጦርነት የማውራት ምንም አይነት ሞራል የለውም። ካወራም ደፋር ስለሆነ፣ እብሪተኛ ስለሆነ፣ ትዕቢት ስላለበት እንጂ ስለ ጦርነት ለማውራት አሁን ምን ሞራል አለው እንዴ? ከዙሪያችን ካሉት ጋር አንዳችም ጥይት የተተኮሰበት ጦርነት ውስጥ አልገባንም። የትኛው ነው እንደው እሱን እንመጣበታለን። እንዴ የትኛው ነው የሚከፋው? እንዴ ከዙሪያ ካለ ብትጣላ ይሻላል ከምታስተዳድረው ህዝብ ጋር ሶስት ግዙፍ ጦርነቶች ውስጥ ከመግባት። ሶስት ግዙፍ ጦርነቶች ውስጥ ነው የገባው። ከሁለተኛው የዓለም ጦርነት በኋላ እኮ በጣም ብዙ ቁጥር የሰው ልጅ የሞተበት ጦርነት እኮ ያካሄደች ሀገር ነች። በዚህ በ6 ዓመት ውስጥ ከ1 ሚሊዮን በላይ ሰው እኮ ነው ያለቀው። እንዴ ምንድን ነው የሚያወራው ሰውየው? ይህን ሁሉ ጦርነት፣ አሁንም ያላባራ ጦርነት በትግራይ፣ በአማራ፣ በኦሮሚያ ክልል ድሮን እያዘነብክ እንዲህ አይነት ጦርነት ውስጥ የገባ፣ ሌላው ይቅር በአፋርና በሶማሌ እኮ በሁለቱ ኢትዮጵያውያን መሀል እኮ ከፍተኛ ጦርነት ተካሂዷል። በብዙ ሺህ የሚቆጠር ሰው አልቋል እኮ፣ አሁንም አልበረደም። እንዲህ አይነት ጦርነት ሀገር ውስጥ ቀስቅሰ ነጋ ጠባ ጦርነት ስትፈለፍል የሚኖር አስተዳደር እየመራ እኛ ከዙሪያችን ካሉት ጋር አንድ ጥይትም አልተታኮስንም የሚለው ይህ ሞራል የሌለው፣ እውነት ለመናገር እንዲህ አይነቱ ንግግሩ ብቻውን በጦር ወንጀል የሚያስፈርጅ ነው። ምንም ሞራል የለውም። በዙሪያውም ካሉት ጋር እንመልከት እስቲ። ኢትዮጵያውያን የኢትዮጵያ መንግስት ከማን ጋር ነው በአሁኑ ሰዓት ሰላም ያለው? ጥይት ስላልተተኮሰ ጦርነት የለም ማለት ነው? ምን ከኤርትራ ጋር፣ ከጅቡቲ ጋር፣ ከሶማሊያ ጋር፣ ከኬንያም የኬንያው ፕሬዚዳንት እንዲሁ ዲፕሎማት ስለሆነ ስልጡንም ሰው ስለሆነ የአብይን ያልተገራ ባህሪ እንደው ዝም ብሎ አደባባይ እየወጣ እንትን አላለም እንጂ ከኬንያም ጋር ከአንጀት ያልወረደ ግንኙነትን ያላቸው፣ ከሱዳን ጋር፣ ከደቡብ ሱዳን ጋርም ተመሳሳይ ነው። ከማን ጋር ነው የሰውዬ እንደው ሰላማዊ ነገር ያለው? አሁን ይህንን አደባባይ ወጥቶ ለመናገር የሚያስችል ሞራል አለው ወይ? ይህ የበሰበሰ ዝናብ አይፈራም የሌባ አይነ ደረቅ ይሉንታውን ቀቅሎ ከመብላት ጋር የተያዘ ካልሆነ በስተቀር ስለ እውነት ለመናገር አብይ አህመድ በዚህ ዙሪያ መደበቅ ነው ያለበት አደባባይ ወጥቶ ከመናገር። በጣም የሚያሳዝን ነው። እስቲ ስለ ዲፕሎማሲው አነሳ። ዲፕሎማሲውን በተመለከተ ኢትዮጵያ እኮ እንደዚህ ዘመን የዲፕሎማሲ ገጽታዋ የተበላሸበት ዘመን የለም። በደርግ ዘመን እንግዲህ ሶሻሊስት ካምፕ በሚባለው ከአሜሪካ ጋር ሆድና ጀርባ በነበረው የደርግ ዘመን እንኳን እንዲህ ዲፕሎማሲያችን አልተበላሸም። 6 ወራት ሙሉ አሜሪካ ላይ አምባሳደር የለንም። አሜሪካ የዘመኑ ልዕለ ኃያል ሀገር ናት፣ ወደድንም ጠላንም። አሜሪካንን ትተህ 6 ወር ሙሉ አምባሳደር ሳትመድብ ከዚህ በላይ የዲፕሎማሲ ክሽፈት የት ነው ያለው? ሶስት ትልልቅ ኤክስፖዎችን ከ180 በላይ ሀገራት የሚሳተፉባቸውን የዱባዩን፣ የለንደኑን፣ አሁን ደግሞ የዋሽንግተን ዲሲውን ሶስቱ ላይም ኢትዮጵያ አልተሳተፈችም። ዋና ፍራቻ ዲያስፖራ ይቃወሙናል በሚል ጤናማ ግንኙነት የለም ከዲያስፖራ ጋር። እንደዛ አብይን ጠብር ግፍ ብሎ የተቀበለው ዲያስፖራ ዓይንህን አያሳየኝ ዓይንህን ላፈር ብሎታል። የቱን ዲፕሎማሲ ነው የሚያወራው? የከሸፈውን ምንድን ነው? እንደው ኢትዮጵያን ከዲፕሎማሲ አንጻር ለማውራት አሁን የሚያስችል ምን ውጤት ስኬት አለና ነው? ከዲፕሎማሲ አንጻር ሊጠራ የሚችል አንድ ስኬት የለም። እነሱ የሚያወሩለት የዚህ የብሪክስም ቢሆን ምንም ትርጉም የሌለው ዝም ብሎ ከቴሌቪዥን ጫጫታ ያለፈ ለኢትዮጵያ ሕዝብ ጠብብል የሚያስገኝ ነገር የለም። አሁን የአረብ ሊግም አባል እንሆናለን እያለ ነው ሌላ መከራ ውስጥ ለመግባት። ምንድን ነው አብይ አህመድ ያልተረጋጋ እዚህም እዚያም እየረገጠ ሀገሪቱን መላቅጥ ያሳጣ ነው። ምንም የሚጠራ ነገር የለውም። የኢትዮጵያ ሕዝብ በዚህ አምስተኛ ዓመት አሁን ዛሬ ጥቁር ለብሰን ነበረ ማክበር የነበረብን። በዚህ ጊዜ ላይ ለኢትዮጵያ ሕዝብ ማወቅ ያለበት አምስቱ ዓመት የእርዛት፣ የመከራ፣ የእንግልት ለኢትዮጵያውያን ከጨለማ ወደ ድቅድቁ ጨለማ የገቡበት ጊዜ ነው የአብይ አህመድ ዘመን። ይሄ ነው መነገር ያለበት። ኢትዮጵያውያን በታሪካቸው ብዙ ስብራቶችን አይተዋል። ብዙ ስብራቶችን እንደ ዋና ዋናዎችን መጥቀስ ከተባለ የዘመነ መሳፍንትን፣ እንደዚሁ የግራኝ አህመድ ዘመንን፣ የዮዲት ጉዲትን መጥቀስ እንችል ይሆናል። እንደዚህ እንደ አብይ ዘመን ግን ኢትዮጵያ ስብራት ገጥሟት አያውቅም። እነዛ ኢትዮጵያን ያስቀጠሉ ናቸው። አሁን ኢትዮጵያ ትቀጥል አትቀጥል እርግጠኞች አይደለንም። አብይ አህመድ ይዞብን የመጣው መዘዝ ኢትዮጵያ ነገ ስለመኖሯ እርግጠኛ እንዳንሆን አድርጎናል። ስጋት ገብቶናል። ይህን ሰውዬ በጊዜ ከስልጣን አስወግደን ኢትዮጵያን ከእንደገና ተባብረን አንድ ላይ እንድትቀጥል ማድረግ ካልቻለን በዚህ ሰውዬ አካሄድ ነገ ጥሩ ቀን አይደለም ለኛ። ይህንኑ የኢትዮጵያ ሕዝብ ማወቅ ያለበት ደረጃ ብቸኛው አማራጭ ደረጀ አምርሮ መታገል ነው። ቆፍጠን ብለን ታግለን ይህንን አገዛዝ ካላስወገድን ቀደም ሲል እንዳልኩት ኢትዮጵያ ነገ ስለመኖሯ እርግጠኞች አይደለንም።
ልክ ነው መሳይ። መጽሐፍና ማወቅ ትምህርት የእውቀት ምንጭ ሲሆን ጥሩ ነው የምትናገርበት። ስልጣን የእውቀት ምንጭ ሲሆን ግን አደጋ ነው። ሁሌ ብዙ ጊዜ በአፍሪካ ሀገሮች በተለይ እንደኛ ባሉ ሀገሮች አሁን በአብያ እንደምትመለከተው ማለት ነው የእውቀት ምንጭ ስልጣንና ወንበር ሲሆን ብዙ ነው የምትስተው። የሚያጨበጭብልኝ ስላለ በዘፈቀደ ልናገር ሰው ምን ይለኛል የማይል እንደፈለገ የመጣለትን የሚናገር እንደዛ አይነት ነገር በሚሆንበት ጊዜ በኢኮኖሚ ተመልከት የሚነገረንን ነገር ሲፈልግ ስንዴ እየለመኑ ኩራት የለም፣ ምን በሌለበት ኩራት የለም፣ መጸዳጃ ቤት ባላማረርበት ኩራት የለም ብለው ድህነት ይናገራል። አይ ዛሬ ጥሩ ነገር ተናገረ ስትለው በማግስቱ አሁን የእኛን ጨርሰናል፣ አፍሪካን አረንጓዴ ማልበስ ነው ቀጣዩ ይልሃል። ትደነግጣለህ። እያንዳንዱ ደግሞ አንድ ቀን ደህና ተነስቶ ምናምን ለሚሰራው ስራ ሁሉ ምስጋናው መውሰድ ያለበት ህዝቡ ነው። ጥፋት ሲጠፋ ግን እኛንም መጠየቅ ያለብን ብሎ ቆንጆ ነገር ተናገረ ብለው ኧረ አብይ ዛሬ ጥሩ ነገር ተናገረ ስትለው በማግስቱ ሰዎች ተገደሉ፣ እኔ ተቆጥሮ የሚሰጠኝ 4,000 ብር ነው እንትን ነው የምበላው ደሞዝ፣ እያንዳንዳችሁ ሰፈር ገብቼ ሚኒሻ አይደለሁም የምጠብቀው ይላል። እና Even እንትኑ ከምን የመነጨ ይመስላል እንደዚህ አይነት ንግግሮች የሚከሰቱት መሳይ፣ ቁጥሮች የሚደፈሩበት ይሄ እንዲህ አይነት የማይገቡ ንግግሮች እየተደረጉ ያሉት ከምን ይመስላል? የንግግሩ የምኑ እንትን የእውቀት ምንጭ ስልጣን ሲሆን ማለት ልክ አሁን ያለው ሰው አንዳንድ ሀብታም ሰው ሲናገር ዝም ብሎ በሚስቀው የማያስቀው ሰው አጋጥሞ አያውቅም። ባያስቅም ሀብታም ብሩ ነዋ፣ እውቀቱ ምኑ ነው? ብሩ ነው። ስለዚህ ባያስቅም ትስቃለህ ግዴታ አብሮ። በተለይ ይሄን እዛ ይታወቃል። ብሩ ከሌለህ እቀልዳለሁ ብለህ እስቃለሁ ስትል ደግሞ የተለመደ ነገር አለ። እንዴ ብር ሳይኖር ነው እንደዚህ የምትስቀው የምትቀልደው? ኧረ ያስጠላብሃል ዝም በል የሚልም አለ። አንዳንዴ ገንዘብና ስልጣን የእውቀት ምንጭ ሲሆኑ አገር ወደ ቁልቁለት ትገባለች። በሁሉም አቅጣጫ ቅድም በፓርላማ ላይ በሚነገሩት፣ ቅድም ዛሬ በተነገሩት ላይ በእያንዳንዱ ዘርፍ በኢኮኖሚው፣ በዲፕሎማሲው፣ በሰላምና ጸጥታው፣ በምናምኑ የተነገሩት ሁሉ fallacy የሚሆኑት ለምንድን ነው? የንግግሮቹ ምንጮች ምን ስለሆኑ ነው? ስልጣን። ስልጣን ምን ያመጣል? መታበይ። መታበይ ያመጣል፣ ማወቅ ያመጣል። ሽመልስ አብዲሳ ትናንት ሲፎክር ነበር። 30 ዓመት የብልጽግናን በዓል ልክ ከእኔ ጋር ነው ደግሞ የሚነጻጸሩት። እነሱም 27 ዓመት ገዝተው የለ እነዛ ገና እኛም እናከብራለን 30 ዓመት ብሎ ፎከረ። አብይም ፎከረ ዛሬ ሺህ ዓመት አችሉንም አለ። ምንድን ነው ይሄ? ከምን የመነጨ ነው? ከመታበይ ነው። አንድ ቀበሮ በላ በላ በላና የሆነ እንትን ውስጥ ነው ያገኘው ምግብ፣ የዛፍ ይሄ ቅርቃር ያለበት የዋርካ እንትን ዛፍ ይሄ የሚቦረቦረው አለ አይደለ? እዛ ውስጥ አየና ምግብ ይላል። በላ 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 በላና ውስጥ ገብቶ ሆዱ እስከሚለጠጥ ድረስ ተነፋፋ። መጮህ ጀመረ፣ መጮህ ጀመረ። መውጣት አቃተው። ከዛ ማናፋት ጀመረ፣ መውጣት መጨረሻ ላይ ሁኔታውን የተመለከተ አንድ ሌላ ሰው መጣና ምን ሆነህ ነው? መውጣት አቃተኝ። የበላው እስከሚተነፍስልህ ታገስ፣ ያኔ ትወጣለህ አለ። እንዳለውም ጥጋቡ ሲተነፍስለት ሆዱ ሲጎድል ከዛ በኋላ ወጣ። እና አብይ አህመድ በዚህ ደረጃ ላይ ነው ያሉት። እነ ሽመልስ አብዲሳ በአሁኑ ሰዓት የተቦረቦረው እንትን ውስጥ ነው ያሉት። ጠግበዋልና አብይ አህመድ አልተነፈሱም። ስለዚህ ምንድነው የሚያደርጉት? መጮህ ነው አሁን ያሉበት። እና አብይ አህመድ በትክክል ማየት እንዲችሉ በትክክል መናገር እንዲችሉ መሆን አለባቸው። መተንፈስ አለባቸው። ካልተነፈሱ በስተቀር አብረው ነው እንትን የሚያደርጉ። ስለዚህ አንተ ያልከው ነው የማደርገው። ይሄ ነገር serious ነው አይደል መሳይ? እንደ ቀልድ ማየት የለብንም። የሀገር ጉዳይ ነው። እያንዳንዳችን በዲያስፖራም ያለነው በሀገር ቤትም ያለነው በፋኖችም ደረጃ ያለነው እየሆነ ያለውን ነገር ተመልከት። የመኪናውን መሪ የያዘውን ሰው ተመልከት። አቅጣጫውን ተመልከት። በእያንዳንዱ ነገር ዛሬ ስለ አክሱም ጽዮን የተከበረበት ዕለት ነው። እናንተ ዛሬ በምንወያይበት እያለቀሱ ነው ምዕመናኖች የተናገሩት። እስካሁን እስከ አክሱም እስከ በዓሉ መዳረሻ ድረስ የአንድ የነጠላ ጉዞ ዋጋ 5,000 ምናምን ብር ነበር የነበረው። በዓሉ ሲደርስ ከ15,000 ብር በላይ ሆነ ብለው ነው ምዕመናን የተናገሩት። የነጠላ ዋጋ ብቻ ምዕመናን እዛ እንዳይሄዱ የተደረጉ። እየሆነ ያለውን ነገር በየአቅጣጫው ተመልከቱ። ኢትዮጵያ ውስጥ ላለፉት 6 ዓመታት የፈሰሰውን ደም ተመልከቱ። ያ ሁሉ ነገር በሚደረግበት ጊዜ የመንግስት መገናኛ ብዙሃን የተባሉት በኢህአዴግ ጊዜ እንኳን አንጻራዊ ነፃነት የነበራቸው ትንሽ ይተቹ የነበሩት ስለማንም ሞት እንዳይናገሩ ተደርገው ተለጉሞ መጠበቃቸውን ተመልከቱ። የዛሬ ሳምንት አካባቢ ሰላሌ ላይ ደረጀ አማረ የሚባል ወጣት በማንም የሚገደል እናወግዘዋለን ተገደለ በተባለበት ሰዓት ላይ የገደለው ማን እንደሆነ ሰላሌዎች አውቀዋል። ነገር ግን እነ አብይ የሰሩት ድራማ ስለነበረ፣ እነ ሽመልስ አብዲሳ የሰሩት ድራማ ስለነበረ የመንግስት መገናኛ ብዙሃን ለዚህ ይጠቀሙባቸው ብለው ከእንቅልፋቸው ነቅተው ያን ነገር እንዲዘግቡ ተደረጉ። ይሄ ሁሉ ደም በፈሰሰበት ሀገር ያችን ብቻ እንዲዘግቡ ተደረጉ። የሃይማኖት ተቋማት ጉባኤ የሚባል ስብስብ አንድ ነገር ብሎ የሚያውቅ ይችን የሰላሌ ጉዳይ ብቻ ይዞ ተሰበሰበ። ለምን? የተመረጠች script ነች፣ እሷ የተጻፈች script ነች። ከ2 ወር በፊት የተፈጸመ ግድያ ነው። በቴሌቪዥን እንዲቀረጽ ተደርጓል። በካሜራ እንዲለቀቅ ተደርጓል። የእነ ሽመልስ አብዲሳ setup ነበር። ያችን አሳዩ፣ ቀሰቀሱ። ሃይማኖት ተቋማት ጉባኤ የሚባሉ ወጡ። ሽመልስ አብዲሳ ገና እናጸዳቸዋለን ብሎ ተናገረ። ሽመልስ አብዲሳ በተናገረ ማግስት አርሲ ሸርካ ላይ ኦርቶዶክሳውያን በቢላዋ ታረዱ። ኦርቶዶክሳውያን በቢላዋ ሲታረዱ የሃይማኖት ተቋማት ጉባኤ አልሰሙም። የለም፣ መገናኛ ብዙሃን አይሰሙም፣ አልዘገቡልን፣ ምንም አላሉ፣ ማንም አልተደረገም። ለምን? አብይና ሽመልስ የሚያስፈጽሙት ግድያ የተፈቀደ ነው። መራዊ ቢጨፈጨፍ፣ ደብረ ኤልያስ ቢጨፈጨፍ፣ ሰላ ድንጋይ ቢጨፈጨፍ ያ አይዘገብም። በአርሲ በወለጋ የሚደረገው ጭፍጨፋ አይዘገብም፣ በቢላዋ ቢታረዱ። የደረጃ አማራ የተቀረጸችውን ብቻ ዘግቡ ተባሉ። ለምን? ለዚህኛው ሽብርተኝነታቸው ማለት ነው። ይህ ሀገር ወዴት እየሄደ ነው? መገናኛ ብዙሃን ወዴት እየወሰዱት ነው? እየሰማሁ ነው በተከታታይ። የኢትዮጵያ ሕዝብ ባይሰማቸውም የውሸት ፕሮፓጋንዳቸውን ለቀዋል። በብዙ ሺህ የሚቆጠሩ አክቲቪስቶች ምን እያደረጉ ነው? ኢትዮጵያ ይሄን ነገር እንደ ቀልድ አናየውም። የኔ የመሳይ የነ ወንድማገኝ የሌሎችን ኢትዮጵያን ድምጾች እያቀናበሩ በውሸት የኢትዮጵያ ሕዝብን እያደናገሩት ነው። ይሄን ነገር ያነሳሁት ራሱ ብዙ ስልክ ስለመጣልኝ ነው ከኢትዮጵያ። እንደ ደረጀ መሳይ ምን ነካ ይሉኛል አንዳንዶች፣ እንደ ደረጀ ምን ነካ ይሉኛል። እየተሳሳቱ ተመልከቱ። ይሄ ሁሉ የሚያሳየው የሽንፈታቸውን የመጨረሻቸውን ሰዓት ላይ ስለደረሰ ባለንበት ነገር ሁሉ በውሸታችን በፕሮፓጋንዳችን ሁሉ ነገር ተጠቅመን ይሄን ሀገር ማጥፋት አለብን የሚል። በዚህ አጋጣሚ ኢትዮጵያ ያላቸው አድማጮቻችን ፋኖን እንደሰደብን ሌላውን ነገር እንደተሰደብን እየተደረገ የመሳይ የኔ የነ መስፍን የነ ፋሲል የነ ወንድማገኝ የበርካታ ኢትዮጵያን የምንወድ ጋዜጠኞች ድምፅ እየተቀናበረ እየተላለፈ ውሸት ነው፣ እነሱ የሚሰሩት ነው። ለምን በዚህ ደረጃ ላይ በጀት መድበው AI በተባለ artificial intelligence በተባለ ድምፅን ቀይረው እስከ መስራት ደረሱ የሚባለው ለምንድን ነው? ስለተሸነፉ ነው። ያሸነፈ እዚህ ውስጥ አይገባም። አሸናፊ ኃይል እዚህ ውስጥ አይገባም። ስለዚህ እንዲህ አይነት ነገሮች ውስጥ እየገቡ ያሉት ለምንድን ነው? ሀገሪቱን ወደ መጨረሻ በተስፋ መቁረጥ መንገድ ነው እየሄዱ ያሉት። ነገ ጠዋት ምን ይፈጠርብኛል ብለው አያምኑም። ዛሬ የኔና የመሳይ ፕሮግራም በኢትዮጵያ በኢሳት ቴሌቪዥን ይተላለፋል። የእነሱ ውሸት እያፈረስንባቸው ነው። ነገ ጠዋት የሚያምናቸው እንደሌለ ግድ የላቸውም። እነሱ የዕለቱን ማደር ብቻ ነው የሚፈልጉ። በእንደዚህ አይነት የዕውር አካሄድ፣ ቅርብ አዳሪ አካሄድ ሀገሪቱን ወደ ጨለማ እየወሰዷት። ስለዚህ ይህን አገዛዝ አስወግዶ መሳይ እንዳለው ሀገርን ለመታደግ ወገንን ለመታደግ ማልቀስ በቂ አይደለም። ማልቀስ አያዋጣም፣ የትም አላደረሰንም። የኛ ለቅሶ የነሱ ፍስሐና ደስታ ነው። መምህራን የጀመራችሁት እንቅስቃሴ አለ። ሐኪሞች የጀመራችሁት እንቅስቃሴ አለ። ሾፌሮች የጀመራችሁት እንቅስቃሴ አለ። ነጋዴዎች የጀመራችሁት እንቅስቃሴ አለ። በሌላም በኩል የተንቀሳቀሰ ሁሉም በየዘርፉ ራሱን ነፃ ለማውጣት ይሞክር። አለበለዚያ መቀለጃ ነው የምትሆነው። ትናንትና አንዱ ቦሌ አንድ ጓደኛዬ መብራት ጥሳል ብሎ አስቆመኝ አለ። ወስጄ መብራት እንደሌለ ሳሳየው ደነገጠ አለ። ይቀጣይ ኦ ያለ እኮ መስሎኝ ነው አለ። ይሄ የለም ተሳስተህ ነው ስለው አንዴ ጽፌያለሁ ጽፌያለሁ ብሎ ቀጣኛል። እንዲህ አይነት ግፍ ነው የሚፈጸምብህ መብትህን ለራስህ እስካልጠበቅህ። ስለዚህ ሀገራችንን ከውድቀት የምናድነው ከእልቂት የምናድነው አንዱ አንዱ ጠባቂ ሳይሆን ሁላችንም በያለን ሀገር የለንም፣ አባት የለንም። ሰሞኑን መሳይ አንድ አባት ጋብዘህ ነበረ። እጅግ እጅግ ደስ የሚያሰኙ አባት ናቸው የሰማኋቸው። እኒህ አባት ትልቅ ነገር ነው የተናገሩት። ለኦርቶዶክሳውያን ይቆማሉ ብለን የጠበቅናቸው የሃይማኖት አባቶች ቤተክርስቲያኗ በጣኗ በቅኔ ማህሌቷ በቅዳሴዋ ያሳደገቻቸው ልጆቿ ቤተ መንግስት ሲገቡ እንደ አስቴር ይታደጓታል ብለን ፈርተን ነበር። አስቴር ህዝቧ ሊገደል ሲል በንጉስ ብልጣሶር ጋር ገብታ በናቡከደነጾር ጋር ገብታ ያኔ በአርጤክስስ ጋር ገብታ ምንድን ነው ያለችው? ንጉስ ሆይ ወገኔ እንዲጠፋ ተወስኖበታል ብላ አልቅሳ ወገኗን አዳነች፣ መርዶክዮስ በነገራት መሰረት። ምናልባት አንቺ ቤተ መንግስት የገባሽው ለእንደዚህ አይነት ክፉ ቀን ሊሆን ይችላል ስላላት ያን ቃል ሰማች። አንቺ ለህዝብሽ ባትጮሂ ግን እግዚአብሔር መዳን ከሌላ ቦታ ያስነሳለታል ነበር። እኛም እነ ዲያቆን ዳንኤል ክብረት ቤተ መንግስት ሲገቡ ተመሳሳይ ስሜት ነበር የተሰማ። ቢያንስ ለኦርቶዶክሳውያን ድምፅ ይሆናሉ ብለን ላሳደገቻቸው ቤተክርስቲያን ይጮሁላታል ብለን።
እንደ ዳንኤል ግን ሰሞኑን ሰማናቸው። ቤተ ክርስቲያንን ከሰሷት፣ ይበልጥ ከሰሷት፣ ይበልጥ ተጠያቂ አደረጓት። የሰላሜ ሰው ደግሞ የታመንኩበት እንጀራዬን የበላ ተረከዙን በእኔ ላይ ያነሳ ለመጽሐፍ ያ ነው። እንጀራዋን የበሉ ተረከዛቸውን አነሱባት፣ ሰኮናቸውን አነሱባት። ይሄ ነው የሆነው። አባት የለንም ወንድም የለንም ብንለው ብንለው ዳንኤል ሊሰማን አልቻለም። እሱ ነበረ በአስራ ምናምን ክፍሎች ጥፊ ያላት ከተማ ነጋሪት ቢጎሰም አይሰማ እያለ ድሮ የሰበከ። ዛሬ እሱ ቢነገረው ቢነገረውም አልሰማም። ብዙዎቹ አልሰሙም። ዛሬ ጠባቂ እንደሌለው ህዝብ ህዝቤን ተበትኖ አየሁት አዘንኩ ያለው ቃል የተፈጸመበት ነው። እየታረዱ ነው ኦርቶዶክሳውያን፣ የአማራ ተወላጆች እየታረዱ፣ የሚጮህላቸው አባት የለም። የሃይማኖት አባቶችስ እንዴት ነው ይጠብቋቸዋል ስንል እነሱ ከዚህ የበለጠ ሞት የለም። ነገር ግን በሙስና ጉዳይ እየተወዛገቡ ናቸው። ሌላ ስራ ላይ ናቸው። እጅግ የሚያሳዝን ዘመን ላይ ደርሰናል። እጅግ አሳዛኝ ዘመን ላይ ደርሰናል። ራሳችንን ኮምጠጥ ማለት ያለብን ትመር እንደሆነ ምረር እንደቅል አልመር ብሎ ነው ዱባ የሚቀቀል።
ደረጃ በጣም ትልቅ መልእክት ነው ያስተላለፍከው፣ ወቅታዊም ነው። አባቶቻችን በተመለከተ ምን ማለት እንደሚቻል አላቅም። ሰሞኑንም ቆሞስ አባ ጌዲዮንን አቅርበናል። እሳቸው ብዙ ነገር አንስተዋል። ስለ አባቶቻችን እንግዲህ ምን ማለት እንደምንገባን አናቅም። ብዙ ነገር እየሆነ ነው። በጣም አዝነናል እየሆነ ባለው ነገር። እንግዲህ ዳንኤል መሰስ ብሎ ቤተክርስቲያኗን ቤተ ክህነቱን መውጫ መግቢያውን ሁሉ የተቆጣጠረ ነው መስሎ አባቶቻችን በአሁኑ ሰዓት እሱን ነው የሚሰሙት ነው የተባለው። እሱን ይሰሙታል። እንግዲህ አሉ የተባሉትም አባቶች በአሁኑ ሰዓት ዝምታ መርጠዋል። ስለዚህ ዳንኤል ነው ሁሉን ነገር የሚዘውረው። ዳንኤል ያው ከላይ ያለው ማን እንደሆነ እናውቃለን። በዳንኤል ቁጥጥር ስር መግባታቸውን የሚያሳዩ ብዙ ነገሮች አሉ። ስለምንም ነገር እየተናገሩ አይደለም። ኢትዮጵያ ላይ ስለመጣው መከራ አይደለም። ቤተክርስቲያኒቱ ላይ በአባቶች ላይ እየደረሰ ያለውን ግድያ፣ ጭፍጨፋ ሁሉ በዝምታ እያለፉት ያለ ነገር ነው። በጣም በጣም ነው የሚያሳዝነው። ሰሞኑንም በተከሰተው በሽርካ ላይ በተከሰተውም እልቂት ላይ እንግዲህ አንተ ምናልባት መረጃው ካለ አላቅም፣ እኔ ግን እስካሁን አልሰማውም ምን እንዳሉ። ቤተ ክህነት ዝም ብላለች፣ ሲኖዶሱ ዝም ብሏል። ብዙ ነገር ሲሆን ወጥቶ መናገር የሚችሉበት ሁኔታን አላየንም። በዝቋላ እነዛ አራት አባቶች በአሰቃቂ ሁኔታ ታርደው የተገደሉ ጊዜ ቤተክርስቲያኒቱ ምንም እንደውም ለምስጋና ነው የቸኮለችው። መከላከያ ሄዶ ጠበቀልን አካባቢውን ብለው ለማመስገን እሱ ላይ ነው ያተኮሩት። ባለፈውም እንደዚሁ አሁን ስማቸውን መጥቀስ አልፈልግም። የምስራቅ ሐረርጌ ማነው የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። አንድ ካህን ከአራት ቤተሰባቸው ጋር በተገደሉ ጊዜ አነጋግሬያቸው ነበረ። እውነት ለመናገር ድምጻቸውን በተወሰነ ደረጃ የደበቅነው አለ። የደበቅነው ለቤተ ክርስቲያኒቷ ክብር ስንል ነው። እሳቸው እነዛ አምስት አባቶች ሞተው እኛ ስንጮህ እኛ የጮህነውን ነው መገሰጽ ወይም መቆጣት የፈለጉት። እንዴ መንግስት እኮ ነው ስንላቸው መንግስትን ለመናገር በጣም አመነቱ፣ እንደውም አልተናገሩም። ስለዚህ እንደዚህ አይነት አባቶች ነው ያሉት። በጣም ያሳዝናል። አብይ አህመድ ፊትን እያዩ አብይ አህመድ ፊት ይጠቁራል ወይስ እንዴት ነው እያሉ የእሱን ፊት እያዩ የሚናገሩ ነው የሚመስሉት። እንዴ ብዙ ነገር እኮ ሆኗል። በአዲስ አበባ ኮሪደር ልማት ስም የአዲስ አበባ አድባራት ቤተክርስቲያናት እኮ አሁን ጭር ብለዋል። አንዳንዶቹ ይዞታቸውም እየተነጠቀ ነው። ጭር ያሉት ምዕመናኖቻቸው በሙሉ ተጠርጎ ተወስደዋል በዚሁ በኮሪደር ልማት ስም። ስለምንድን ነው እነዚህ አባቶች የሚናገሩት? እውነት እነዚህ አባቶች አባት ያስፈልገናል እንድንል ነው ያደረገን። በጣም በጣም አሳዛኝ ነገር ነው እየሆነ ያለውና እንደው ከዚህ አንጻር በተረፈ ሌላው የፖለቲካውን ጉዳይ ተው። ኃይሉ አዱኛ የኮሚኒኬሽን ቢሮዎች ኃላፊ የኦሮሚያ ክልል እንደዛ እየተርገፈገፈ ደራ ላይ አንድ ወጣት ተገደለ ፋኖ ፋኖ እያለ ተቆጥቶ ጥርሱን እያፏጨ የተናገረው ኃይሉ አዱኛ ዛሬ ሽርካ ላይ የሁሉ ሰላማዊ ሰዎች ታርደው በጥይት ተደብድበው ሲገደሉ ትንፋሹም አይሰማም። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የት ነው ያሉት? የት ነው ያሉት? መረራ ጉዲና ገና ወሬውም በደንብ ደምቆ ሳይወጣ እኮ ነው መግለጫ በማውጣት አንድ አይነት መግለጫ ምንድነው ከኦህዴድ ብልጽግና ጋር አንድ አይነት የሆነ መግለጫ እኮ ነው የመረራ ጉዲና ያወጣው። ማን ምን እንደሆነ እየታዘብን ነው በዚህን ወቅት ላይ። እና በጣም ደረጃ ያነሳቸው ሀሳቦች በጣም በዚህ ደረጃ ለመናገር መምጣትህ ተገቢም ነው፣ ትክክልም ነው። ዳንኤል ነው አሁን በአሁኑ ሰዓት ቤተክርስቲያኗን የተቆጣጠረው። በእውነት ደረጀ በአባቶቻችን በጣም በጣም ነው ያዘን ነው። በጣም አዝነናል። ምዕመናኖቻቸውን ካልጠበቁ ምን ይሰራሉ? ይህ እኮ የፖለቲካ ሹመት አይደለም፣ መንፈሳዊ አገልግሎት ነው። ግንኙነታቸው ከሰማይ ጋር ነው። በዚህ ደረጃ እረኛ መሆን ካልቻሉ ለምን ገዳም አይገቡም? ይህን እንግዲህ የምንናገረው በጅምላ ሁሉንም ነው። ምክንያቱም አንዳንዱ በፍርሃት የሚሆን ነገሩን እንደው አጎንብሰን እንለፈው ብለውም ከሆነ አይሰራም። አሁን ከእጅ የሚያመልጥ ነገር ብዙ አለ። ካመለጠ በኋላ መጸጸት አያስፈልግም። እንዳያመልጥ ከወዲሁ የሚያስፈልገውን ማንኛውንም መስዋዕትነት መክፈል ነው ደረጀ። ስለዚህ ምን ይሰራሉ? ገዳም ይግቡ። ከዛ በኋላ ምዕመናኖቹ የራሳቸውን ውሳኔ ይወስናሉ። ይህችን ቤተክርስቲያን ማዳን ካለባቸው። ከፈጣሪ በላይ እኮ ዳንኤልን መፍራት ጀመሩ ብለን በድፍረት እንናገር። በጣም በጣም ያሳዝናል። ዳንኤል ነው ሁሉን ነገር እያደረገ ያለው ይሄ ሰው። እንግዲህ አንተም ቀደም ሲልም ተናግራል። አንድ የሆነ የሌላ እምነት እንትን ላይ አዳራሽ ውስጥ የታየበት ሁኔታ አለ። እንግዲህ ከመጽሐፍ ምረቃ ጋር ተያይዞ በምንም ይሁን አንዳንድ አባቶች እየጻፉ ያሉትን አይቻለሁ። ነገ ከነገ ወዲያ ባህልን ሊያጠፋ ሌላም ነገር ሊያደርግ የሚችልን አንዳንድ ነገሮችን ከወዲሁ እያላመደን ነው። በሱ አይነት የመምህርነት በሱ አይነት የቤተክርስቲያን ምንድነው ደረጃ ያለ ሰው እንዲህ አይነት ቦታ ላይ በምንም መልኩ ሊታይ አይገባም ብሎ የሚጻፉ አሉ። እሱን እንግዲህ እዛ ውስጥ አንገባም። እምነቱንም ቀይሮ ከሆነ መብቱ ነው። እንኳን እምነቱንም አይደለም ሌላም ነገር መቀየር ይችላል። ግን እያደረገ ያለው ነገር የራሱ ሳይሆን ከአብይ አህመድ በሚሰጠው ትዕዛዝ ነው እንደዚህ አይነት ነገር እያደረገ ያለው። እሱ ውስጥ አንገባም። ግን አባቶቻችን በዚህ ሰው ተግሳጽ፣ በዚህ ሰው ፍርሃት ውስጥ፣ በዛ ፍርሃት ቆፈን ውስጥ እንዳሉ ግን መናገር እንችላለን። ደረጀ።
አንዲት ነገር ለማለት ነው። ትልቁ ስራቸው የማናቸውም ጳጳሳት የማናቸውም ካህናት ትልቁ ስራቸው ዋናው ስራቸው ይገርምሃል ምዕመን መጠበቅ ነው። ይሄ ነገር እየተሳተ ስለሆነ እኮ መስሎኝ ነው። ክርስቶስ በደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ ጳጳሳት አድርጎ ሾማቸው። ትልቁ ስራቸው ክርስቶስ የሞተላት ነፍስ አረገም ሲባል ምንድን ነው ያላቸው? ጴጥሮስ ከሌሎቹ ይልቅ ትወደኛለህን? አዎ። በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን አሰማራ ነው ያለው። ሲያርግ እንኳ ኢየሱስ ያለው ማለት ነው። ትልቁ ነገር ያንተ ቤተክርስቲያን ነው። ያንተ መሳይ ክርስቶስ የሞተ የኔ ህንፃ ይበልጣል፣ የአንድ ምዕመን ህንፃ ይበልጣል። የዳንኤል interview ላይ ደነገጥኩ በጣም። የኔ ያውቀዋል እሱ ከመንፈሳዊ እውቀት አኳያ ማለት ነው። ይሄ ሁሉ ክርስቲያን እየታረደ ህንፃ አስመልሶላችኋል አብይ ይላል። ያ አባት በጣም ነው የወደድኳቸው፣ ቆሞስ አባ ጌዲዮን ጥሩ አድርገው ነው ያስተማረ። በቃ ረስቶት ከሆነ በደንብ ነው ያብራሩት። ትልቁ ህንፃ የሰው አደራ የተባሉበት ያ ነው። አሁን ያልካቸው ሰዎች ምን ሊያደርጉ ነው ታዲያ የተሾሙት? አገልግሎት እንዲሰጡ ነው። በማናቸውም ነገር እረኛ እንዲሆኑ ነው። ለበጎች የተቆሙበት በጴጥሮስ በጳውሎስ ወንበር ላይ ነው የተቀመጡት። ያ ማለት እኮ ከዚህ በላይ ስራ የላቸውም። በኮብራ የሚሄዱት በ V8 የሚሄዱት የጽህፈት ቤቱ ስራ፣ ሌላው ስራ extra secondary ነው። ያን ነገር የሚያደርጉት ይህን አገልግሎት በመስጠታቸው ነው። መሳይ፣ የአዲስ አበባ መስተዳድር ሀገረ ስብከትና ቅዱስ ሲኖዶስ እኮ እየተወዛገቡ ነው በሙስና ጉዳይ ታውቃለህ አይደለም? የክርስቲያኖች ደም እንደ ጅረት እየፈሰሰ ከህዝብ መቀነት ከሚወጣ ከሙዳየ ምጽዋት በሚወጣ ገንዘብ እየተጣሉ ነው። እኛ ሰዎች እኮ ቆብ ሲያደርጉ መሳይ ሞቻለሁ ብለው እኮ ነው ለዚህ ዓለም ምጭት። አለበለዚያ አለመንካት ነው፣ ቆቡን አለመውሰድ ነው። እኒህ አባት ቆቡን አድርገው የደወልክላቸው ከሄዱ ያን ቆብ ሲያደርጉ ለዚህ ዓለም ነገር ሞቻለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የዚህ ዓለም ነገር ሊያስፈራኝ አይችልም። ጎልያድ ሊቆምብኝ ይችላል። ዮርዳኖስ ሊያጓራብኝ ይችላል። ነገር ግን ከጎልያድም ከዮርዳኖስም በላይ የሚያስፈራው የማይታየው እግዚአብሔር ነው። በሚታየው ጎልያድ ድንፋታ አልፈራም የሚል ነገር ነው ክርስትና ያስተማረን። ለዛ ነው እሳቱ ሲነድባቸው እስከ 7 ክንድ እነ ሲድራቅ ሚሳቅ አብደናጎም ያሉት ይሄንን ነው። እዚህ እሳት ውስጥ ነው የምከታችሁ ስገዱ እኮ ሲላቸው ሰግደው በሰላም መኖር ይችላሉ። እሳቱ በጣም ያስፈራል። ሌላው ቀርቶ እነሱን ያስገቧቸው ሰዎች ወላፈኑ ገደላቸው። ልክ ነህ። ይሄ እሳት ያስፈራል፣ ኃይለኛ ነው፣ ያቃጥለናል። ከሚነደው እሳት የምናመልከው አምላክ ያድነናል።
ባያድነን እንኳ፣ ተመልከት መሳይ፣ ትልቅ አባባል፣ ባያድነን እንኳ በሰማዕትነት እናልፋለን እንጂ አንተ ላቆምከው ምስል አንሰግድም፣ ለአንተ ጣዖት አንሰግድም። ይሄም ማለት አለባቸው። ለአብይ አህመድ መስገድ የለባቸውም። መስገድ ካለባቸው ለአምላካቸው ነው መስገድ ያለባቸው። ስጋናችሁን የሚገድሏችሁን አትፍሩ፣ ስጋና ነፍስን በሰማይ የሚያቃጥለው እሱን ፍሩ፣ ሁለቱንም መግደል የሚችለው። ስለዚህ ከሚታየው ጎልያድ፣ ከሚታየው የፈርዖን ድንፋታ ይልቅ የማይታየውን አምላክ ፍሩ። ይሄ ነው የተሾማችሁበት። እነ ጴጥሮስ ያደረጉት ይሄን ነው። አቡነ ጴጥሮስ መሳይ የጠቀሳቸው መትረየስ ነው ፊታቸው የተደገነው። ያስፈራል። ካፉ የሚወጣው የሚበላ የሚገድል ነው። ሕይወታቸውን ስጋቸውን ማቆየት አልፈለጉም። ነገር ግን ከመትረየሱ በላይ እግዚአብሔርን ፈሩ። ከሚታየው መትረየስ በላይ ስጋዬን ነው መትረየሱ የሚገድለኝ፣ ስጋንም ነፍስም የሚገድለው አምላኬን አከብረዋለሁ። እንዲህ አይነት አባቶች ያስፈልጉናል። ገና በቁጣና በምን እየበረገጋችሁ ምን ይደረግ ምዕመኑ? መቼ ነው የምትሟገቱለት? መቼ ነው የምትጮሁለት? እስኪ ይሄ ሁሉ ደም ሲፈስ ምን እንስማ እስኪ? ቤተክርስቲያን ተደፈረ፣ ፈረሰ፣ ምን ተባለ፣ እየገቡ እንደፈለጉ አደረጉ፣ ብዙ ነገር ታገስን። ምዕመናን በቢላዋ ሲታረዱ ምንድን ነው የምትሉት እናንተ? ለምንድን ለመቼ ነው የተሾማችሁት? እናንተ ካልተሟገታችሁ ማን ይሟገትለት? ማን ይጩህለት? አሳልፈው የሰጡትን ብኩርናቸውን የሸጡትን እነሱን አልናገርም። እንደ ኤሳው ብኩርናቸውን በምስር ወጥ የሸጡትን በፈርዖን ፍርፋሪ የሸጡትን እነሱን አልናገርም። አንዴ ሙቋቸው። እናንተ አባቶቻችን በዚህ ልክ ከፈራችሁ ምን ተስፋ አለ ሌላ ተስፋ? እንዴ ማን ይጠብቀው ይሄን ህዝብ? እንዴ እረኛ የሌለው በግ ከሆነ ህዝባችን።
አዎ ደረጀ፣ ተጨማሪ መልእክት፣ ጠንከር ያለ መልእክት ነው ያስተላለፍከው፣ ተገቢም ነው። እኛ አባቶቻችንን እውነት ለመናገር አንጋጠን ልንመክራቸው አይገባም። እኛ የነሱ ልጆች ነን። እኛ እነሱን እየሰማን ማደግ፣ የእነሱን በረከት እያገኘን ማደግ፣ ህይወታችንን መምራት እንፈልጋለን። ግን እነሱ በሚጠበቁት ልክ አልተገኙም። በምንጠብቃቸው ቦታ አልተገኙም። በአባትነታቸው በመንፈሳዊ ተልኳቸው አላገኘናቸውም። በጣም ነው የምናዝነው። ያኔ አብይ አህመድ ቤተክርስቲያኒቱ ላይ ያንን ሰይፍ በትር ባሳረፈ ጊዜ እውነት ለመናገር ያ ጊዜ አዎ አብይም የከሰረበት ቤተክርስቲያኒቱም ሁለቱም የከሰሩበት ጊዜ ነው ማለት እንችላለን። አብይ የከሰረው ብዙ ደጋፊዎቹን በኦርቶዶክስ በኩል ያሉ ደጋፊዎቹን በሙሉ ያጣበት ነው ማለት እንችላለን። ቤተክርስቲያኒቱ ደግሞ ያንን አጋጣሚ ተጠቅማ አብይ አህመድ ይዞ የመጣውን ሰይፍ እንደው መሰባበርና ቤተክርስቲያኒቱን ህልውና አስጠብቃ መውጣት ሲገባት ክፍተት ሰጠች። በዚህም የተነሳ የሲኖዶሱ የፌዴሬሽን ምክር ቤት እስኪመስል ድረስ በኮታ በብሔር ኮታ ጳጳሳት መመደብ ሲጀምሩ ጊዜ የዛን ጊዜ ነው እንግዲህ አብይ አህመድ ነገር ሁሉ ተበላሽቶ መሰስ ብሎ የገባው። ከዛ በኋላ ምን ማድረግ ይቻላል? ስለዚህ እነዚህ አባቶች ያደረጉት ነገር በጣም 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 ለቤተ ክርስቲያኒቱ አደገኛ የሆነ፣ አሁንም ቢሆን ሚሰሙን ከሆነ ልጆቻቸውን ይጠብቁ፣ በጎቻቸውን ይጠብቁ፣ ቤተ ክርስቲያኒቱን ያድኑ። ዳንኤል ክብረትን ከዛ ከቤተ ክህነት እንዳይደርስ ደጃፍ እንዳይደርስ ያድርጉ። መሃላቸው የገባውን ተኩላ ለይተው ያውጡ። ህዝብ ከጎናቸው ነው። ነገ ለህዝብ አንድ ጥሪ ቢያደርጉ ተነስቶ ከጎናቸው ተሰልፎ ቤተ ክርስቲያኒቱን ያድናል። ይሄ ምንም ጥርጥር የለውም። አይተናል እኮ አብይ አህመድ ጠባሳውን አይቶታል። ስለዚህ አባቶቻችን እባካችሁን አሁንም በኢትዮጵያ ህዝብ ስም በኦርቶዶክስ ቤተክርስቲያን አማኝ ስም ትለመናላችሁ። በምትጠበቁበት ተገኙ። ልጆቻችሁን እዩዋቸው፣ በጎቻችሁን እዩዋቸው። ይህንን ነው የምንለው። እንግዲህ አብይ አህመድ ምናልባት ከዚህ በኋላ ምን ሊያመጣ ይችላል? ሁሉ ነገር የተፈታ እኮ ነው። ነጋዴዎች አመፅ ጀምረዋል። አሁን በእርግጥ ፈራ ተባ የሚል ነገር ቢኖርም ግን አንዴ ነገሩ ተጀምሯል። ወደኋላ የሚመለስ አይደለም። እንደው ዝም ከፍ ዝቅ ሊል ይችላል እንጂ ተመልሶ መምጣቱ አይቀርም። አብይ የሚፈታው መፍትሄ ስለሌለ መምህራን በአራት ክልሎች በተለያዩ አካባቢዎች አድማ ጀምረዋል። ተማሪዎች ትምህርት ቤት እየገቡ አይደለም። የሹፌሮች አድማ አለ በተወሰነ ደረጃ። ይሄ ቀስ በቀስ እየጀመረ ነው። ከዚህ በኋላ አይመለስም። አብይ አህመድ መፍትሄ የሚሰጥ ስላልሆነ ከዚህ በኋላ የሚመለስ የህዝብ ትግል የለም። ቀስ በቀስ እየተጠናከረ የሚሄድ ነው። እስቲ ወደ ቀደም ሲል ወደ ጀመርነው የ5 ዓመቱ የብልጽግና የዛሬው ክብረ በዓል እንምጣ። እውነት ክብረ በዓሉ በተለይ መሪ ቃሉ ላይ ነው።
የሀሳብ ልዕልና ለሁለንተናዊ ብልጽግና አራቱን ቃላቶች እንመልከታቸው። ሀሳብ፣ ልዕልና፣ ሁለንተናዊ፣ ብልጽግና። አራቱም አሁን አብይ አህመድ ከመሰረተውና ኢትዮጵያ ላይ ሸክም ሆኖ ከመጣው ፓርቲ አንጻር ተቃራኒ ናቸው። በፍጹም አይገልጹትም። ስምን መልአክ ያወጣዋል የሚባለው አይደለም። ስምን መልአክ ያወጣል የሚባለው ነገር እዚህ አይሰራም በፍጹም። ይሄ ራሱ ፓርቲው መጠሪያው ብልጽግናም የሚገባው አይደለም። ጸረ ብልጽግና ነው። ኢትዮጵያ ውስጥ ምን ብልጽግና ነው ያለው? ልማት አለ? እልቂትና ርዛት እንጂ የማይገባውን ስም ተሸክሞ ነው ያለው። ከስሙ ተነስተን ሀሳብ የሚለውን አብይ አህመድ ስለ ሀሳብ ልዕልና ማነው ስለ ሀሳብ ምን? ኢትዮጵያ ውስጥ እኮ ሀሳብ እየደረቀ እየቀነጨረ ድንቁርና እየተስፋፋ ማህይምነት እየተስፋፋ እንዲህ ዝም ብሎ ጋላቢ የሆኑ ሰዎች ስልጣኑን ሀብቱን እየተቆጣጠሩ ያሉበት ሁኔታ እኮ ነው ያለው። ከኢህአዴግ ዘመን በከፋ ስለ ሀሳብ ልዕልና ማውራት የሚገባው ሰው አይደለም። ሀሳብ የሚባል ነገር ምንድነው? ብልጽግና መንደር ጸር ነው፣ በሽታ ነው፣ አይስማማቸውም። ከነሱ ጋር አብሮ የሚሄድ አይደለም ሀሳብ የሚባለው ነገር። ልዕልና እንግዲህ ልዕልና እንዴት አድርገን ልንገልጸው እንደምንችል አላውቅም። ሉዓላዊነት ከሚለው ጋር፣ ነፃነት ከሚለው ጋር፣ የራስን የሀሳብ ነፃነት ከፍ አድርጎ ከማሳየት ጋር እንዴት ተደርጎ ልዕልና የሚባል ነገር የለም ኢትዮጵያ ውስጥ። የራስ የሆነ ነገር የለም። ሁሉ ነገር ያገዛዙ ነው። መሬት ያገዛዙ፣ መንገድ ያገዛዙ፣ ሁሉ ነገር ሀሳብም ያገዛዙ፣ ጭንቅላትም ያገዛዙ እንዲሆን ነው የሚፈለገው። ነፃ አድርገህ ካሰብክ አለቀልህ። ነፃ ሆነው እኮ ሀሳባቸውን የሚያራምዱ ሰዎች የት ነው ያሉት? እስር ቤት። የት ነው ያሉት? ምናልባትም ተገለዋል። የት ነው ያሉት? ወይ ተሰደዋል፣ ከሀገር ወጥተዋል። በእንደዚህ አይነት ሁኔታ የሚገለጽን ልዕልና ሀሳብ ብለህ ልትገልጸው አልችልም። ሁለንተናዊ ማለት ምናልባት የአካታች ሁሉን ነገር holistic የሆነ ነገር ለመግለጽ ከሆነም አይደለም። በጣም ጠባብ የሆኑ ሰዎች አብይና አብይን የሚመስሉ ሰዎች ብቻ ይሄ አካታች ሁለንተናዊ ሊባል የሚችል አይደለም። ብልጽግና ብልጽግና የሚባል የለም ቀደም ሲልም እንዳልነው። ስለዚህ ቃሉ በራሱ የሚመጥነው አይደለም። የሚገባውን ብቻ ብሎ መግለጽ አይደለም። ፍጹም ከነዚህ ሰዎች ተቃራኒ በሆነ መልኩ ነው መሪ ቃል መርጠው ያከበሩት። ምናልባት ደረጀ ቀጥልበት።
ትክክል መሳይ፣ ምንም ብዙ እንትን የሚለውም ነገር የለም። ያለፈው 5 ዓመት መሰስ ብለን የገባንበት በጣም አስቀያሚ ሳናውቀው ወንዙ የወሰደብን ዓመት ነው። እንዴት እዚህም እንደደረስን ይገርመኛል። በቃ እንደው ወደኋላ ሳስበው አንዳንዴ በተለይ በጀት ለማ እያሉ ሲመጡ የነበረው ሁኔታ አስቤ አንዳንዴ በቃ ወይ ጉድ እዚህ ደረጃ በ5 ዓመት እንደዚህ አምባገነን ተሰርቶ በአንድ ሄዳለሁ። እና የሀሳብ ልዕልና የሚለው የሀሳብ የበላይነት ደግሞ በጋራ አድርገን ስንተረጉመው የሀሳብ የበላይነት የሚል ነው። በአሁኑ ሰዓት ላይ ኢትዮጵያ ውስጥ ያለው በ5 ዓመት የጠመንጃ የበላይነት ነው። የድሮን የበላይነት ነው። የጉልበት የበላይነት ነው። የሰዎች የበላይነት ነው እየተመለከትን ያለ ነው ማለት ነው። የግለሰቦች አምባገነንነት ነው ያየ ነው። የሀሳብ የበላይነት የለም። ሀሳብ የሰነዘሩ በሙሉ አሁን መሳይ ካነሳቸው ከተሰደዱት ባሻገር ከነ መምህርትና ጋዜጠኛ መስከረም አበራ ጀምሮ ህፃን ልጆቻቸውን ትተው የት ውስጥ እንደሚገኙ ሁላችንም እንመለከታለን። የሀሳብ ልዕልና ስለሌለ ኢትዮጵያ በሀሳብ የበላይነት ስለማይታመን፣ ሀሳብን መግለጽ ስለሚያሳስር፣ freedom of expression ሞቶ ስለተቀበረ፣ ከመቼውም ጊዜ በላይ ከኢህአዴግ በከፋ ሁኔታ ስለተቀበረ በርካታ ፕሮግራሞች ቀርተዋል። በርካታ ፊልሞች ከቦታቸው ተነስተዋል። ከነምልታዘዝ ጀምሮ ይባስ ያን እንኳ አይችልም እንትን ይባስ ብሎ በርካታ ጋዜጠኞች፣ ምሁራን እስር ቤቱን አጨናንቀውት ይገኛሉ። የምክር ቤት አባላት ጭምር። ሀሳብ ኢትዮጵያ ውስጥ እንደ ጦር ይፈራል። አምባገነኖች በእርግጥ ከጠመንጃ በላይ ሀሳብን ይፈራሉ። ይሄ ነው የሆነው በኢትዮጵያ ቅድም ስናገር የነበረው ነው። ስለዚህ ኢትዮጵያ ውስጥ የሀሳብ የበላይነት አይደለም ያለው፣ የጉልበት ያውም የከፋ የጉልበት የበላይነት ነው ያለው። ነፍሳቸውን ይማር የኔታ መስፍን ወልደ ማርያም ህግ አራዊት ነው ያለው። የአራዊት ህግ፣ አራዊቶች የሚተዳደሩት አንዱ አንዱን ባሸነፈ በጠመንጃ ያለው ጉልበት ያለው በሚያሸንፍበት ሁኔታ ነው። ኢትዮጵያ ውስጥ ያለው ህግ የዛ አይነት ነው። የጡንቸኞች ማለት ነው። ሁለት ሀሳብ እንደ አልትከሎን ልዕልና ራሱ የሚለውን ቃል ብቻውን ስንወስደው ሉዓላዊነት ነው። Sovereignty እንደማለት። ኢትዮጵያ ውስጥ ስለምን ሉዓላዊነት ነው የምታወራው መሰለኝ? ሉዓላዊ እኮ ለመሆን ስለ ሀገር ሉዓላዊነት ከማውራት በፊት እያንዳንዳችን ስለ ዜግነት ሉዓላዊነታችን ነው ማውራት ያለብን መሰለኝ።
መሳይ እኮ ሉዓላዊ ዜጋ ነው ወይ በሀገር ላይ? ኦ መሳይ፣ አንድ ኢትዮጵያ ውስጥ ያለ ordinary ዜጋ፣ ተራ ዜጋ፣ ሙያው ምንም ይሁን ምን፣ የፓርቲ አባልነቱ ምንም ይሁን ምን፣ ጾታው፣ ሃይማኖቱ ምንም ይሁን ምን፣ በሀገር ውስጥ ሉዓላዊ ነው ወይ? የዜጋ ሉዓላዊ ማለት መሳይ ጥቅሙንና መብቱን የሚያውቅ፣ ግዴታውን የሚያውቅ ማለት ነው። ከሱ የሚጠበቅበትን ግዴታ ከግብር ጀምሮ ለሀገሩ የሚያስገባ፣ እሱ የሚፈልገውን ነገር ሀገሪቱ የምታደርግለት ዜጋ አለ ወይ ኢትዮጵያ? ቅድም አንተ ተናገር። መምህሩ የሚጠበቅበትን እያደረገ ነው፣ ማግኘት ያለበትን እያገኘ ነው አይደለም። ሌላው ቢቀር በኢትዮጵያ ታሪክ ታይቶ የማይሰማ ሁኔታ መምህራን ደሞዝ ማግኘት አልቻሉ። የላባቸውን ዋጋ ማግኘት አልቻሉ። ይሄ ተደርጎ ተሰምቶ አይታወቅም በኢትዮጵያ ታሪክ። የሲቪል ሰርቪስ ሰራተኛ ደሞዝ ሳይከፈለው አይቀርም። ያ ብቻ እኮ አይደለም መሳይ፣ ደሞዝ ይሰጠኝ ብለው በመጠየቃቸው ምን ሆኑ? ታሰሩ። እንዴት እየራበን እናስተምራለን ብለው ደቡብ ኢትዮጵያ ውስጥ ሰሞኑ እንኳን ቆመን ተቀምጠን ማስተማር ከበደን፣ ልጆቻችን ጋር ተራበን ስጡን ሲሉ አምስት ታሰሩ። ምናቸውን በመጠየቃቸው? የላባቸው። ለዚህ ዜጋውን ስለ ሉዓላዊነት ምን ብለህ ነው የምታወራው? የዜግነት ሉዓላዊነት እኮ ተጥሷል እኮ። ነጋዴዎች የመጣባቸውን ጣጣ ተመልክተው ግብር ይከፍላሉ፣ የተለያየ ነገር ያደርጋሉ። እነሱ ግን የሚጠብቁት ነገር የለም፣ ተጥሷል። ዜጎች መኖር አትችሉም ተብለው በሀገራቸው ላይ አባቶቻቸው ደም አፍሰው አጥንት ከስክሰው ባስከበሯት ሀገር ላይ፣ የነፃነት ምልክት በምትባለው በኢትዮጵያ ላይ፣ ቀደምት በምትባለው ሀገር ላይ ከአንድ ቦታ አንድ ቦታ ላይ መሄድ አትችሉም ተብለዋል። ለምን? ይሄ እናንተ አይደለም፣ ይሄኛው አማራ ነው፣ ይሄኛው ኦሮሞ ነው፣ ይሄኛው ትግሬ ነው የምትሉት። በሀገራቸው ላይ በነፃነት ተንቀሳቅሰው መስራት አይችሉም። በህገ መንግስቱ እውቅና የለህም መሳይ፣ እንደ ዜጋ እውቅና የለህም እኮ። Preamble ኡ ላይ ህገ መንግስቱ ምን እንደሚል ታውቃለህ? እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው። እንደ ሰውነት አያውቅህም አንተ፣ እንደ ዜጋ አያውቅህም። ስለዚህ ምን አደረገው? አካለለው መሬቱንም። ይሄኛው የአማራ፣ ይሄኛው የኦሮሞ፣ የዜጎች አለ። ስለዚህ ምን ሆንክ? ሉዓላዊነት ተጥሷል። በኢትዮጵያ ውስጥ ሉዓላዊነት የሚባለው ቃል አሁን አይሰራም። ስለሌላው ሉዓላዊነት፣ ስለ ሀገር ሉዓላዊነት ልታወራ የምትችለው የዜግነት ሉዓላዊነት ሲከበርልህ። ሉዓላዊ ዜጋ አይደለንም። በሀገራችን ላይ ባሪያ ሆነናል፣ ተረግጠናል። ይሄም ውድቅ ነው። ሶስተኛ ለሁለንተናዊ ብልጽግና የሚለው ነገር ነው። ሁለንተናዊ አንተ ተናግረኸዋል። ምን ሁለንተናዊ አለ? በዘር ፖለቲካ ውስጥ ምን ሁሉን ያቀፈ ነገር አለ መሰለኝ? በዘር ፖለቲካ ውስጥ አንዱ እናት ሌላው የእንጀራ እናት ነው። Animal Farm ውስጥ ጆርጅ ኦርዌል እንዳለ ህግ እንኳ እኩል አይሰራም ለሁላችንም። አንዳንዶች በህግ ፊት እኩል ናቸው፣ አንዳንዶች ደግሞ በተለየ መልኩ እኩል ናቸው አይደል ይባል። ህግ የማይጠይቃቸው ከህግ በላይ የሆኑ እንደፈለጉ የሚፈነጩ፣ የፈለጉትን ብሔር ተሳድበው የፈለጉትን ሃይማኖት ተሳድበው ተንደላቀው የሚሄዱ አሉ በጎዳና ላይ። ሀሳብ ገለጻችሁ ተብለው ደግሞ ወህኒ የሚቆለፍባቸው አሉ። በህግ ብንሄድ በኢኮኖሚ ብንሄድ ተጠቃሚ የሆኑ የነ ሽመልስ አብዲሳ፣ የነ አዲሱ አረጋ ቂጤሳ፣ የነ አብይ አህመድ ዘመዶች አሉ። Company ው ምኑን ተቆጣጥሮት ሁሉም ቦታ ያሉ። አንዳንዱ ነጋዴ ደግሞ አፈር ከድሜ እየበላ ነው። በሁሉም ዘርፍ ብትሄድ የአድሎ አሰራር በየመስሪያ ቤቱ። ይሄም አልበቃ ብሏቸው ሰሞኑን አይተሃል አይደለ? አዲስ ያወጡትን እቅድ 10,000 ሰራተኛ ለማባረር ብለው ሲቪል ሰርቪሱ እና እንትን ለማን የሚፈልጓቸውን አስገብተው ያልፈልጓቸውን ለማባረር። ሌላው ቀርቶ በሲቪል ሰርቪሱ ሙያዊ ነገር በሚያስፈልግ መስሪያ ቤቶች በብሔር ስብጥር መሆን አለበት ብለው አዲስ ህግ አወጡ። ለምን? የአድሎ አሰራር ነው። የዘር ፖለቲካ ይሄ ነው። በዘር ፖለቲካ እየሄድክ ሁለንተናዊ የሚባል ነገር የለም፣ አይሰራም። ውሸት አብያለሁ። ብልጽግና ያለውን ተናግረዋል። ለሁለንተናዊ ውድቀት፣ ኪሳራ፣ እርግማን፣ ሞት፣ ስቃይ፣ ዋይታ ይሄ ነው ኢትዮጵያ ውስጥ የተረፈ። ምኑ ነው እነሱ እድገት የሚሉት? በሜክሲኮ ላይ የሚብለጨልጨው በሜክሲኮ አደባባይ ያለውን የዘንባባ ዛፍ ሊሆን ይችላል። ይሄን ነው የሚያወሩልን አንዳንድ ሰዎች፣ የብልጽግና ሰዎች ሁሌ የሚያሳዩን በሜክሲኮ አደባባይ ይኸው የቦሌ ጎዳና ይሉናል አንዳንዶቹ፣ ይኸው መገናኛ መንገዱ አምሮ ብልጭልጩ ህንፃ ይሉናል። በስንት ሰው ህይወት ተኩት ይሆን እሱን? እስኪ በዋጋ ለኩልን በሰው ህይወት። እስኪ ሜዳ ላይ በወደቁት ህፃናት ለኩልን እሱን። እስኪ በፈሰሰው ደም ለኩልን። የስንቶቹን ዋጋ ያህላል? ተሰራ የተባለችው ይቺ ላይ ላይዋ አዲስ አበባ ሜካፕ የተቀባችው ሜካፕ የስንት ሰው ደም ህይወት ተገበረ? የስንቶች እንባ ፈሰሰበት? በእርግጥ የፈሰሰውን እንባ የፈሰሰውን ደም ያ ብልጭልጭ አምፖል ይሸፍነዋል ብላችሁ ታስባላችሁ? በፍጹም። እናንተ የሚያብለጨለጨውን ዘንባባ ተመልከቱ። እናንተ የሚያብለጨለጨውን ብርሃን ተመልከቱ። ፒያሳ ላይ ያለውን fountain ተመልከቱ። እኛ ግን ከ fountain ኑ ጀርባ፣ ከዘንባባው ጀርባ፣ ከብልጭልጩ መብራት ጀርባ እየፈሰሰ ያለውን ደም ነው የምንመለከተው። ከሰው ልጅ የሚበልጥ ክቡር ነገር ስለሌለ ከብልጭልጩ ጀርባ ያለውን ዋይታ ነው የምናዳምጠው። እናንተ በሱ ከበሮ ደልቁ፣ ለማን በለጸግን እያላችሁ ደልቁ። እኛ ግን ከጀርባ የፈሰሰው ነገር ይጠራናል። ከሰው ልጅ ሕይወት የሚበልጥ ነገር ስለሌለ በዚህ ዓለም ላይ እግዚአብሔር ሁሉንም ነገር በቃሉ ፈጠረ። ሰማይ ይሁን አለ፣ ምድር ይሁን አለ፣ ሁሉንም ፈጠረ። የሰው ልጅ ግን በእጁ አበጃቸው። ከሰው ልጅ በላይ ምን ክቡር አለ? ከስላሴ በአምሳሉ ከተፈጠረው ከሰው ልጅ የሚበልጥ ምን ክቡር ነገር አለ? የተከበረ ነገር። የሰው ልጅ ያልተከበረበት የኢትዮጵያ ሀገር የአብይ አህመድ አገዛዝ ነው። የሰው ልጅ የረከሰበት፣ ከብልጭልጭ ነገር ከዛፍ ያነሰበት፣ ዘንባባ የገጨ 300 ብር፣ ሰው የገጨ ይሄን ያህል ብር፣ ዘንባባ የገጨ ግን ይሄን ያህል ሺህ ብር ተብሎ ያነሰበት፣ ቢሞትም ዛፍ ይተከልለታል የተባለበት። እናንተ አድገናል በሉ፣ ብልጽግና እያላችሁ አውሩ። እኛ ደግሞ እንደ ሰቆቃው ኤርሚያስ አቤቱ የሆነብንን አስብ እያልን እንጸልያለን። ይሄ ነው።
እንግዲህ ደረጀ፣ እንደው በአንድ ቃል ይህንን የብልጽግናን የ5 ዓመት ጊዜ መግለጽ ከተቻለ ነው። በማህበራዊ ሚዲያ ያጋራሁት ይህንኑ ነው። ይሄ ጊዜ የነውጥ፣ የቀውስ፣ የእርዛት፣ የቸነፈር፣ የድንቁርና፣ የጉስቁልና፣ የመከራ፣ የስቃይ፣ የራብና ጥማት፣ የዘረኝነት፣ የጭቆና፣ የሌብነት፣ የስደት፣ የሞት፣ የእልቂት፣ የጨለማ 5 ዓመታት ከዚህ በላይ ሊገልጸው የሚችል የለም። ምን አለ ሌላ? ቀደም ሲል የገለጽከው ነው። እንግዲህ እነሱ የሚያወሩት ይችኑ የኮሪደር ውበት የሚሉትን ነገር ነው። ምንድነው ብልጭልጭ መብራትና ይሄ ምንድነው ዛፍ፣ ዘንባባ ዛፍ ይተከላል፣ ፏፏቴ አለ፣ ምንድነው የሲጃራ መተርኮሽ አለ። ይሄ ነው ልማት። ከዚህ ሌላ ምንድነው የሚጠቅሱት? ስንዴ ነው። ስንዴ ሊጠቀስ የሚችል ስኬት የለውም። ከራሳቸው የዜና እንትኖች ውርደታቸውን የራሳቸውን ገመና ሲያጋልጡ እንመልከታቸው። በዚህ በኩል በስንዴ ራሳችንን እንችለናል ይላሉ። 30 ሚሊዮን ያስወጣሉ፣ 20 ሚሊዮን ያስገባሉ። አሁንም ልመና ነው። ራሻ ድረስ ሄደው እግር ላይ ተነጥፈው 3 ሚሊዮን ኩንታል ስንዴ ማግኘታቸውን እነሱ ነው የነገሩን። ምንም ነገር የለም። 30 ሚሊዮን ኩንታል ተገኘ የተባለው ስንዴ ለኢትዮጵያውያን የሚቀር በጣም የሚገርምህ አርሶ አደሮችን እጅ ጠምዝዘው አንዳንዱን አስረው ማሳዎቻቸውን የሽንኩርት ጨምሮ እንዲቀይሩ ወደ ስንዴ ማሳ እንዲቀይሩ አድርገዋቸዋል። ምንም አያገኙም። ያንን ስንዴ አምርተው አንድ ለራሳቸው አስቀርተው ሌላውን በሙሉ ለመንግስት እንዲያስረክቡ ነው ያደረጓቸው። ያንን ተረክበው እሱ ለውጭ ገበያ ነው የሚያቀርበው ለአረቦቹ። ኢትዮጵያውያን ከውጭ ምንዛሬውም ከስንዴውም የሚያገኙት ነገር የለም። ይህን ነው ስኬት የሚሉት፣ ሌላ ምንም ነገር የለም። ህዝቡ ሮሮ ላይ ነው ያለው፣ ከፍተኛ ሮሮ። 5 ዓመት የስኬት ብሎ የሚገለጸውን ነገር አብይ አህመድና በሱ ሰርክል ያሉት ብቻ የሚያቀነቅኑት የውሸት ዲስኩር ነው። ይህን ህዝቡ አውቆታል። እኛ አሁን ለህዝቡ የምንነግረው አይደለም፣ ህዝቡ ያውቀዋል። አሁን በነገራችን ላይ የ48 ደቂቃውን ዲስኩር ማንም ሰው አልሰማም። እኛ መልሰን እየነገርነው፣ እንደውም ተመልካቾቹ እየተበሳጩ ነው ያሉት። እባካችሁ መስማት ማንፈልገውን ነገር አታሰሙን እያሉ። ምንም የሚጠቀስ ስኬት የለም። አዲስ አበባ እንሂድ። አዲስ አበባ እኮ ህዝቡ ሮሮ ላይ ነው ያለው፣ ስቃይ ላይ ነው ያለው። እንደውም አንተ ጋር እየተነጋገርኩ አንድ መልእክት በዋትሳፕ የደረሰኝን እያየሁት ነበረ። ሰላም መሳይ፣ የአዲስ አበባ ነገር በጣም በጣም ይገርማል። በቃ በአጠቃላይ ከተማዋ እየፈረሰች ነው ማለት ይቻላል። ምንም የማይፈርስ ነገር የለም። ህዝቡ በጣም ያሳዝናል። የሚያሰማው ሮሮ ልብ ይነካል ይላል። ህዝቡ ሮሮ እያሰማ ነው። ህዝቡ እያለቀሰ ነው። ደረጀ፣ ህዝቡ እያለቀሰ ነው። በነገራችን ላይ ዛሬ ምሽት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋዜጣዊ መግለጫ ሲሰጡ ነበረ።
ብዙ ብዙ ነገር አንስተዋል። በዋናነት ይህንንም መጥቀስ ያስፈለገው ኢትዮጵያን በተመለከተ ወቅታዊ ነገሮችንም በተመለከተ አንዳንድ ነጥቦችን ስላነሱ ነው። ሰሞኑን ሰምተህ ከሆነ እርግጠኛ ነኝ የደቡብ ሱዳን የሚገኙት የኤርትራ አምባሳደር አንድ ነገር ተናግረው በዩቲዩብ ከወጣ በኋላ ወዲያው ወርዷል። የኤርትራ መንግስት ዝምታውን ሰበረ ብለን እኛም ጉዳዩን አንስተን ነበረ። እሳቸው ያሉት ነገር አለ። የአብይ አህመድ አስተዳደርን በተመለከተም ቀጠናውን አውኮታል። ኢትዮጵያን በህልም ነው የሚያስተዳድረው አሉ። ከፍተኛ ችግር ፈጣሪ እንደሆነ፣ ቀውስ ፈጣሪ እንደሆነ ነው። በጣም በጣም ትክክለኛ አገላለጽ ነው አምባሳደሩ የጠቀሱት። ለምን እንደወረደ አናውቅም። የኤርትራ መንግስት አቋም ባይሆን ኖሮ እስካሁን አቋሙ የኛ አይደለም የሚል መግለጫ እንሰማ ነበር ከአስመራ፣ ግን አይደለም። ፕሬዚዳንት ኢሳያስ አፈወርቂም ሙሉን አልሰማነውም። እንግዲህ ወደፊት ሙሉን ሰምተን በትርጉምም ሰዎች ተርጉመውልን የምንመለስበት ይሆናል። ግን አንዳንድ ነጥቦችን እንደዚሁ የሆነ ሰው አጋርቶን ነበረ። እዛ ላይ ከጠቀሷቸው አንዱ የፕሪቶሪያውን ስምምነት የተመለከተ ነው። በፕሪቶሪያ ስምምነት ኤርትራ አይመለከታትም ነው ያሉት። የፕሪቶሪያው ስምምነት እንግዲህ አሁን ኤርትራ ገብታለች፣ ወጥታለች። ኤርትራ እንዲህ አይነት ይሄ ነገር የመጣው አናነትም ኤርትራ እንድትወጣም ስምምነት ተደረገ፣ ውሳኔም ተወሰነ የተባለው ፕሪቶሪያ ላይ ነው። ኤርትራ የችግሩ አካል ናት ብለው ከወሰኑ በኋላ ለምን የመፍትሄው ሂደት ውስጥ እንዳላስገቧት የሚያውቁት አዘጋጆቹ ናቸው። አዎ ችግር ከሆነ ኤርትራ ገብታ ያን ሁሉ ችግር ፈጥራለች ብሎ ካመኑ መፍትሄው ላይ መገኘት ነበረባት። መፍትሄው ላይ የለችም። መፍትሄው ላይ አላስገቧትም። መፍትሄው ላይ ሳያስገቧት በችግር ብቻ እየወቀሱ እንዴት መፍትሄ ሊገኝ ይችላል? ያ ልክ ነው አይደለም ሌላ ጉዳይ ነው። እንግዲህ ፕሬዚዳንቱ ይህንንም ነገር አንስተዋል። ምናልባት ወደፊት ይህንን በተመለከተም የምናነሳው የምንወያይበት ነገር ሊሆን ይችላል። ኤርትራ በቀጥታ በጉዳዩ ላይ መልስ እየሰጠች ከሆነም እንግዲህ ፕሬዚዳንቱን ቃለ መጠይቅ መነሻ አድርገን በሚቀጥሉት ጊዜያት እንነጋገራለን።
ተናግረው ተነስቷል። አብይ አህመድ እያመሰው ነው ቀጠናውን የሚል ነገር የተናገሩበትን ሰምተናል። ትክክል ነው። ያ ብቻ እኮ አይደለም። የኤርትራ እኮ ብቻ አይደለችም የችግሩ አካል እኮ የተባለው እንግዲህ ብዙ ጊዜ ስለተባለ ማለት ነው። የፕሪቶሪያ ስምምነት ከዳሰሳቸው ነገሮች አንዱ ታውቀዋለህ። አሁን ሁሉ እየተወዛገቡ ያሉት የአሜሪካ ልኡካንም ሲመጡ የሚናገሩት የሆርኑ ልኡካን የዚህ የምዕራባዊ ትግራይ እያሉ የሚጠሩት የወልቃይት አማራ ጋር የሚወዛገብበት መሬት አንዱ ጉዳይ ሆኖ እያወዛገበ በሚገኝበት ሰዓት ላይ እንደው ለይምሰል እንኳ ቢሆን ለይምሰል ይሁንም አይሆንም እንደው respect ለማድረግ እንኳ አብይ ሌላው ቢቀር በዚህ በተዋዘ እንደው አንድ እንኳ ሰው ከብአዴን አይልክም። እስኪ ዝም ብለህ እስኪ ተመልከተው። እስኪ እንደው ከአማራ ክልል ባለስልጣናት አንድ ሰው እዛ ጋር ይግባ ለምን አይባል? በጣም እኮ የሚገርም እኮ ነገር ነው። ሄዱ እነሱ እነ ሬድዋን የላካቸውን ሰዎች አደረጉ። ንቀት ማለት ነው። የኤርትራንም አላከሳተፉም። ጉዳዩ የሚመለከታቸው ራሱ አላሳተፉም። ለምን? እንዳሻንጉሊት ስለሚያቸው ማለት ነው። እንዳሻንጉሊት። በነገራችን ላይ በገዢዎች ደረጃ ላይ የሚደረገው አለመግባባት በተለይ በኤርትራና በኢትዮጵያ መካከል ከ TPLF የተማረ መስሎ ነበር አብይ አህመድ። አልተማረም። TPLF ትልቅ ጥፋት የፈጸመው ሁላችንም እንደምናስታውሰው 90 ላይ 91 ላይ ጥፋት ተፈጽሞ መቼም እንትን ነበረ። ሁሌ የፖለቲከኞች ሽኩቻና ጥላቻ ወደ ህዝብ እንዳይወርድ መጠንቀቅ ያስፈልጋል። ይሄንን መማር ያስፈልጋል ሁሌ። አሁን እነ አብይ አህመድ በፕሪቶሪያው ስምምነት መሰረት እነጌታቸው ረዳ ጋር በጣም ሽርጉድ ማለት ከጀመሩ በኋላ የነጌታቸው ማን እንደሆነ አልለየለትም። የአብይ አህመድን የጌታቸውን ሹመት አንቀበልም ብለው እነ ደብረ ጽዮንም እያፈነ እንትን እያሉ ነው። የትግራይም ጉዳይ አልለየለትም። መለስ ዜናዊ የተናገረው ንግግር ምን ሆኖ እንደቀረ ታውቃለህ። እስካሁን ድረስ በኤርትራውያን በኩል ምን አገባቸው የአይናቸው ቀለም ካላማረን እንደፈለግን የሚለው ንግግር ትልቅ መርዝ ሆኖ ያደርጋል። አብይ አህመድ በቅርብ ጊዜ ተጀምሮ ያለውን ነገር ስንመለከተው ይሄ ልዩነት የቴሌፎን አገልግሎት ተቋረጠ፣ የኢትዮጵያ አየር መንገድ የአስመራ በረራ ተቋረጠ፣ አንዳንድ ነገር ተደረገ ከተባለ በኋላ በተለይ ቀድሞም ነበረ ኢትዮጵያ በሚኖሩ አዲስ አበባ በሚኖሩ ኤርትራውያን ላይ እየተደረገ ያለው ነገር አደገኛ አደገኛ ነው። ዛሬም ቢቢሲ ዘግቦታል፣ ቪኦኤም ትናንት ዘግቦታል። የስደት ተመላሾች ድርጅት ራሱ ጉዳዩ አሳስቦኛል ብሏል። የዓለም አቀፉ የስደት ተመላሾች የኤርትራ ስደተኞች ችግር ላይ ናቸው። እስከ 3 ወር እስከ 4 ወር ያለምንም ጥያቄ የታሰሩ ይባስ ተብሎ ደግሞ አሁን ከአዲስ አበባ ሰብስቤ መጠለያ አፋር ክልል ልወስዳቸው ነው ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ችግሩ አሳስቦኛል እየተከታተልኩ ነው ብሏል። ሁሌም ፖለቲከኞች የሚሳሳቱት ነገር አለ። አብይ አህመድ ሜዳው እስከሚጠበው ድረስ ኢሱ ኢሱ እያለ አይተዋል። የጣት ቀለበቴን ካላደረግኩ ብሎ ያ ሁሉ ነገር እንዳልተመለከትን አሁን ደግሞ እነ ጌታቸው ረዳ ጋር መሸላለም ከጀመረ በኋላ ፍሬቻ ሳያይ ታጥፎ ወደ ህዝብ ደረጃ ላይ አወረደ። ስለዚህ ለህዝብ ደረጃ የሚተርፍ ቁርሾ አናድርግ። ፖለቲከኞች የምትፈጥሩት ነገር ወደታች እንዳይወርድ ጥንቃቄ እናድርግ። ወንድማማቾች ነን፣ እህታማቾች ነን። የኢትዮጵያንና ኤርትራን እህትማማችነትና ወንድማማችነት ከፖለቲካውን በላይ ይቀጥላል። ስለዚህ እየፈጸማችሁ ያለፉትን ግፍ አሁንም ልታቆሙት ነው የሚገባው። አብይ አህመድ እንደ ሙዱ የሚያደርገው ነገር መጥፋት አለበት። ህወሓትን መውጋት ጀመረ። ኤርትራ ጋር ሄዶ ኢሱ አለ፣ መሬት ጠበቀ፣ ያን ነገር ተመለከተ። ህወሓት ጋር ታረቀ ሲባል ደግሞ የምንመለከተው ነገር ነው። ሁሌ የሚደረገው ነገር በፖለቲካው አልከው፣ ስንዴ አልከው፣ ቅድም አሁን የሽንኩርቱ የምትነግረኝ ነገር አለ። ሽንኩርት፣ ስንዴ፣ አቮካዶ እንደ ሙዱ ነው ሁልጊዜ። የጓሮ አትክልት የሆነ ነገር ከሰማ በኋላ የሆኑ ሰዎች አዲስ አበባ ሽምግልና ሄደው ልጁ አጭቶ ልጁ አጬና ምናምን ሽምግልና ሄደና የሴቷ ቤት ነው። ሽማግሌዎች ቆሙና ለመሆኑ ልጁ ምን አለው አሉ የሴት አባት ሲሉት ሄዱ ሰዎች አሉ ሙድ አለው አሉ። ሙድ ሌላ ምን ይበል? አብይ አህመድ ሙድ እንትን ነገር ነው ይመስለኝ፣ እንደዚህ አይነት ነገር conditional ይመስለኝ፣ በ mood ነገር የሚያደርግ ነገር ነውና አንዳንዴ የሚገባበት ነገር ጥልቅ ብሎ ነው የሚገባ። በጌታቸው ረዳ እንደ አብይ አህመድ የጠመደውን ተመልከት። በዛ በጦርነት ከፕሪቶሪያ በኋላ ደግሞ የሁለቱን ጌታቸው ካልተሾመ ብሎ አብይ አህመድ ያደረገውን ነገር ተመልከት። በእያንዳንዱ ነገር ላይ የሚፈጠረው ነገር ይሄ ነው። ኤርትራ ጋር የተደረገው ግንኙነት መጀመሪያ ይሰመር ተባለ። ለህዝብ ግልጽ ይደረግ። ስምምነታችሁ ምንድን ነው? ይሄ ሁሉ ፍቅር ሲባል አትንኩኝ አለ። ኢሱ ኢሱ አለ። እነ ደብረ ጽዮንን በስብሰባ ላይ ያደነቁት እንደው ተነስቶ አስመራ ነው ተነስቶ ኢሱ ነው ምናምን ሲሉ አጨበጨቡ ሁሉ። ተው ይሄ መስመር ይሄ የተዳፈነ የጭብጨባ መስመር ተባለ። ሲያቆመውም እንደዛ ሆነ። ያቆመው ግድ የለም የፖለቲከኞች ነገር የት እንትን አይደለም። ነገር ግን ወደ ህዝቡ አታውርዱ። ማንም ተጠያቂ አይደለም። አብይ አህመድ በቃሉ በፍቅር ባበደበት ጊዜ በፓርላማ ላይ ወጥቶ ሰዎች በደግ ጊዜ መልካም ነገር ሊያደርጉልን ይገባል፣ እሱ ሊደንቀን አይገባም። ዓለም በጠላን ጊዜ ፊቱን ባዞረብን ጊዜ የኤርትራ ህዝብና መንግስት ያደረግልንን ግን መቼም አንረሳውም ብሎ በክፉ ቀናችን የቆሙልን ብቸኞቹ እነሱ ናቸው ብሎ የነገረን እሱ ነው። በደግ ቀናችንማ ሌላው ይቆም ምን ይደንቀናል ነው ያለ። በዛ በክፉ ቀን ቆመው መንግስቱን ታድገውታል። የምን ውሸት ነው? ከዛ በኋላ አሁን ደግሞ ያ ነገር ሲያልፍለት መልሶ ጀርባውን አዙሮ በህዝብ ደረጃ ሲያወርደው ኤርትራውያንን እስከ ማሰር ሲደርስ ነገሩ ወደ ከፋ ደረጃ እንዳይሸጋገር ያሰጋልና በህዝብ ላይ የምትፈጽሙትን በተለይ በዜጎች ላይ የምትፈጽሙትን በወንድሞች በእህቶች ላይ የምትፈጽሙትን ነገር አቁሙ። የፖለቲካ ቁርሾውን ወደ ህዝብ አታውርዱ የሚለውን መልእክት አጠንክሮ ማስተላለፍ ያስፈልጋል።
እንግዲህ ደረጀ፣ ፕሬዚዳንት ኢሳያስ አፈወርቂ በወቅታዊ መግለጫቸው ላይ ብዙ ነገር እንዳነሱ ነው እየተነገረ ያለው። ምን አነሱ የሚሉትን ወደፊት እንነጋገራለን። ምናልባት ከተጠቀሱት አንዱ በኢትዮጵያ ችግር ውስጥ ከሌሎች ሀገራት ጋር በመሆኑ ኢትዮጵያን ለማመስ፣ ኢትዮጵያን ለመበታተን መንግስታችሁ እየሰራ ነው በሚል የተቀረበላቸው ጥያቄ ነበረ። ለዛም የሰጡት ምላሽ አለ። በፍጹም አልገባንም፣ እንዲያን ነገር አናደርግም ብለዋል። ለማንኛውም እሱንም ጨምሮ ሌሎች ያነሷቸው ሀሳቦችን እንደዚሁ ትርጉሙን እንዳገኘን የምንመለስበት ይሆናል። ደረጀ፣ ብዙ ነገሮችን ዛሬ አንስተን ከተመልካቾች ጋር ቆይተናል። በጣም ነው የማመሰግነው ደረጀ።
አመሰግናለሁ መሳይ። እኔም አመሰግናለሁ ስለጋ
እንግዲህ ተመልካቾቻችን ቀደም ሲል በመግቢያችን ላይ ሁለት የዩቲዩብ link ኦች እንደምናስቀምጥ ገልጸን ነበረ። አንደኛው የኢትዮ ፕሬስ የተባለ እንግዲህ አንጋፋ ጋዜጠኞች በጣም በሙያው ላይ ብዙ ልምድ ያላቸው ናቸው። ከብዙ አፈና ውስጥ ሆነው አንዳንድ መረጃዎችን የሚያገኟትን ለእኛ ለማቀበል አንድ የዩቲዩብ ቻናል ከፍተዋል። እሱን እንድናግዛቸው ያው ያስፈልጋልና እሱን ማስፈንጠሪያውን ተጠቅማችሁ ገብታችሁ እንድታበረታቷቸው ነው። ሌላኛው እንግዲህ ወንድማችን ታደለ እየተወዳደረ ያለበት ዓለም አቀፍ ውድድር አለ። በዛ ላይ የእኛን ድምፅ ይፈልጋል። እሱንም እንድናግዘው ድምፅ እንድንሆንለት link ኡን አስቀምጠናል። እዛ ገብታችሁ እንድትሳተፉ ነው የምንጠይቀው። ደረጀ፣ እንግዲህ ከዚህ በተጨማሪ ኢሳንም ያው የ GoFundMe ጥሪ አድርጓል። ኢሳን ለአንድ ሳምንት ያህል ከወረደ በኋላ ተመልሶ አየር ላይ ወጥቷል።
ክፍተቱን አየ ነው ምን ያህል ጠቃሚ እንደሆነ፣ ምን ያህል ህዝቡን እየረዳ እያገዘ እንዳለ። ስለዚህ እዚህ በውጭ የሚገኘው ኢትዮጵያዊ የኢሳንን የ GoFundMe ድጋፍ ያደረገውን ጥሪ እንደው ማገዝ ይገባዋልና ይህንን በተመለከተም ባዘጋጀነው የ GoFundMe መድረክ ላይ ገብታችሁ ድጋፋችሁ እንድታደርጉ እንጠይቃለን። የ membership ም እንደዚሁ የአባልነት ፎርምም አዘጋጅተናል። እሱንም አባል በመሆን ኢሳንን በወራዊ መዋጮ እንድታግዙት በዚህ አጋጣሚ ጥሪ እናደርጋለን። ደረጀ።
ትክክል መሳይ። ኢሳን እንግዲህ ዋናው እሱ ነው። ኢትዮጵያ ሕዝብ ጋር መገናኛችን በተለይ ዋናው እሱ ነው። በተለይ በአሁኑ ሰዓት ላይ አገዛዙ መከላከያ ቅዳይታችሁ ከሆነ ሰፊ የፕሮፓጋንዳ መስራት ይችላል። ፕሮፓጋንዳ ማለት በእነሱ ውሸት፣ ጥቁር ውሸት ማለት ነው። ጥቁር ፕሮፓጋንዳ ነው የሚሰሩትና እንዳልኳችሁ የእኛን ምስል ሁሉ እያቀናበሩ ያላልነውን አሉ እያሉ በስፋት እየሰረጩ ነው። እኛ ደግሞ ያንን የምናከሽፍባቸው በተለይ ታች ላለው ኢትዮጵያ ሕዝብ ላለው፣ ውጭ እንኳን ያለው ግድ የለም፣ በዩቲዩቡም በራምብሉም ያይናል። እዛ ግን ያለው የሚያየን በቴሌቪዥኑ ነውና ኢሳንን መደገፍ አለባችሁ። ተመልሰናል። የ GoFundMe አዲስ link ከፍተናል። ያለ እናንተ ምንም ስለሆነ ሁላችሁም በዚህ ጉዳይ ላይ መተባበር አለባችሁ። ሁለተኛ መውረድ የለብንም፣ መውረድ የለብንም። ወቅሳችሁናል እናንተው ራሳችሁ እስከዚህ ድረስ ለምን ጠበቃችሁ ብላችሁ። ስለዚህ አዲስ የ GoFundMe account አለ፣ እንትን link አለ፣ እሱን እናስቀምጥላችኋለን። አባልም በመሆን በተለይ ከሁሉ ከሁሉ አባል በመሆን subscribe በማድረግ በየወሩ አባል ብትሆኑ በጣም ደስ ይለናል ማለት ነው። እንግዲህ ያው መሳይ እንዳለው ነው። እነዚህን ደግሞ አዲስ ጋዜጠኞች አደራ እንደግፋቸው፣ በርቱም በላቸው። ሁላችንም እንደዚህ ስንደጋገፍ እንደ ነፃ ቲዩብ እነሱ ምስጋናቸውን ይሰጧቸዋል። Subscribe አድርጓቸው፣ አይጎዳም፣ ይጠቅማል እንጂ። ሌላው የታዴንም እንዳትረሱ። ታዴን አንደኛ አድርገን በዓለም ላይ እናሸልመዋለን። የእሱም link መሳይ ያስቀምጥላቸዋል። ሁላችሁንም እንወዳቸዋለን፣ እናከብራቸዋለን።
ደረጀ በጣም አመሰግናለሁ። በድጋሚ የዛሬውን ዝግጅታችንን በዚሁ እናበቃለን። ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።